ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አድረሳችሁ። የኢትዮጵያ ቴሌቪዥን ነው። 2 ሰዓት ሆኗል። ከሰዓቱ ዜናዎች ጋር አንተነህ ደግፌና ሰናይት ብርሃኔ እንደዚሁም ዳይሬክተራችን ቃሲም በጋራ በመሆን እስከ ምሽቱ 3 ሰዓት ተኩል ድረስ ለየት ባለ ዝግጅትና አቀራረብ አብረን እንቆያለን። ዋና ዋና ጉዳዮቹን እናስቀድም።
መልካም። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የትንሳኤ በዓልን ምክንያት በማድረግ ለአረጋውያንና ለአቅመ ደካሞች ማዕድ አጋርተዋል። በጫካ ፕሮጀክት እየሰሩ ላሉ ሰራተኞች በተዘጋጀ የምሳ ፕሮግራም በመገኘትም የእንኳን አደረሳችሁ መልእክት አስተላልፈዋል።
የኢየሱስ ክርስቶስ የትንሣኤ ዋዜማ በዓል በትላንትናው ዕለት በተለያዩ አብያተ ክርስቲያናት በደማቅ መንፈሳዊ ስነ ስርዓት ተከብሯል።
የትንሣኤ በዓል በመላው ዓለም በክርስትና እምነት ተከታዮች ዘንድ እየተከበረ ነው።
በአባቶች ተጋድሎ የተገኙ ድሎችን ሕያው ማድረግ ይገባል ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። ዛሬ 83ኛው የአርበኞች ቀን መታሰቢያ ተከብሯል። እዚህ ሸጎሌ ከሚገኘው የኢቢሲ ዋና ስቱዲዮ በተጨማሪም ሀረርና ሐዋሳ ላይ ባልደረባችን ቴዎድሮስና አስረሳው ወደ በኋላ ላይ ከትንሣኤ አከባበር ጋር የተያያዙ ጉዳዮችን ቆየት ብለው ያደርሱናል፣ ይቀላቀሉናል። አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን።
በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል ማርያም ተወልዶ።
ሰኒ፣ በዓል እንዴት ነው?
በዓል ቆንጆ ነበር።
ጥሩ ነበረ።
አዎ።
ከድካም ጋር ከስራ ጋር
ከስራ ጋር ከድካም ጋር አሪፍ ነው። አሁንም በርከት ያሉ አብዛኛው በሚባል ደረጃ ዘመድ አዝማድ ሲጠየቅ ተቆይቶ አሁን ላይ ደግሞ ቤት ሰብሰብ ተብሎ የሚቀመጡበትና በዓሉን የምታጣጥምበት ሰዓት ይመስለኛል።
የሚዲያ ስራ ደግሞ በዓል ነው እንዲህ ነው ዋዜማ ነው የሚባል ነገር የለም።
አዎ።
ዝግጁ ሆኖ መግባት ብቻ ነው።
በጣም በሚገባ።
ተመልካቾች ከኛ ጋር ስለሆናችሁ ጥሩ የትንሳኤ ጊዜም እያሳለፋችሁ ስለሆነ ከልብ ደስ ይለናል። ከኛ ጋርም ስለሆናችሁ በጣም እናመሰግናለን። ወደ ቀዳሚ ዜናዎች እንላለን።
መልካም። የኢየሱስ ክርስቶስ የትንሳኤ ዋዜማ በዓል በትናንትናው ዕለት በተለያዩ አብያተ ክርስቲያናት በደማቅ መንፈሳዊ ክብረ በዓላት ሲከበር ቆይቷል።
በትንሳኤ የተገኘው ሰላምና ደስታ ክርስቲያን ምዕመኑ በጎ ምግባራትን በማከናወን በተግባር ሊተረጉሙ ይገባል ሲሉ የበዓሉ ተሳታፊዎች ተናግረዋል። የአከባበሩን ስነ ስርዓት ሪፖርተራችን ይድነቃቸው ሰማው ነው የተከታተለው። ሰለሞን ጸጌ እንደሚከተል ያቀርበዋል።
በተለያዩ አብያተ ክርስቲያናት በደማቅ ስነ ስርዓቶች የተከበረው የኢየሱስ ክርስቶስ የትንሣኤ በዓል ስለ ኢትዮጵያና ስለ ዓለም ሰላምና ደህንነት ጸሎትና ምህላ የተከናወነበት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዋዜማውን ለማክበር በየአብያተ ክርስቲያናቱና አጥቢያ የተገኙትም ከአመሻሹ አንስቶ ነው። የጾም ወራቱ ድሆችን በማሰብና የተለያዩ በጎ ምግባራት የተከናወኑበት መሆኑን የገለጹት የበዓሉ ተሳታፊዎች ይህ ተግባር ሁልጊዜም መጠናከር አለበት ሲሉ ተናግረዋል።
ጾም ወቅት ላይ ብቻ ሳይሆን ሁልጊዜ የሰው ልጅ በቀን ሶስት መክሰስ ምናምን የሚለውን ነገር ትቶ እኔም ከሰው ነው የተፈጠርኩት ብሎ ማሰብ እንዳለበት የሚነግረን ነገር በቃ የራሱን ሰጥቶ ፈጣሪ ያላሰበውን ነገር እንዲያገኝ ስለሆነ በጾም ሰዓት ሳይሆን ከጾሙም ውጪ የሰው ልጅ መተሳሰብ አለበት። ካልተሳሰብን ምንም የምንሻገረው ነገር የለም።
ክርስቶስ የሞተልንም ለዚህ ነው። ለድሃ ለተቸገሩ ሰዎች መርዳት ያው መቀጠል አለበት ብዬ ነው የማስበው። ዶሮ ዘይቱን ምናምን እየገዙ የመስጠት ነገርም አለ፣ በሁሉም አካባቢ አለ። ይሄ ነገር መቀጠል ያለበት ነገር ነው ብዬ አስባለሁ። ከበዓል ውጭም ቢቀጥል ጥሩ ነው ባለው ነገር።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን እምነት ተከታዮችም ዋዜማውን በጸሎት በቅዳሴና በመዝሙር ስርዓት ያከበሩ ሲሆን በዓሉን የተቸገሩ ወገኖችን በማሰብና ያለንን በማካፈል አብረን ልናሳልፍ ይገባል ብለዋል።
ክርስቶስም እንዳስተማረን ወንድሞቻችን ከኛ በታች ያሉ ሰዎች ካሉ፣ መንገድ ላይ ያሉ ሰዎችን አንድ ላይ በመሆን ይህንን በዓል በሰላም፣ በፍቅር፣ በመተሳሰብ ማሳለፍ አለብን ብዬ ነው የማስበው።
ወጣቶች ስለ ሰላም ዙሪያ በደንብ መስራት አለብን። ከኛ ብዙ ነገር ይጠበቃል። ቤተሰቦቻችን ያስተማሩንን ነገር፣ እስካሁን ያቆዩትን አገራችንን እኛ ደግሞ ወጣቶች ተረክበን ለቀጣዩ ትውልድ በትክክል በአሪፉ ማስተላለፍ አለብን ብዬ አስባለሁ።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምዕመናንም ዋዜማውን በጸሎት፣ በመዝሙርና በሌሎች መንፈሳዊ ስርዓቶች ያከበሩ ሲሆን በዓሉ የፍቅርና የአብሮነት ተምሳሌት በመሆኑ እኛም ተግባራዊ ልናደርግ ይገባል ሲሉ ገልጸዋል።
ለተቸገረው፣ ማድረግ ለማይችለው ተካፍለን አካፍለን የክርስቶስ ትንሣኤ ሁሉም ደስ ብሎት በአንድነት የምናሳልፍበት የአንድነት፣ የፍቅር፣ የህብረት፣ የእርቅ በዓል ነው።
ኢትዮጵያዊነትን ስሜት ተላብሰን ሃይማኖቶችን፣ አባቶችን፣ እናቶችን እያከበርን የወደቁትን ከመሬት እያነሳን በዓሉን ብናከብር አገራችን ከታሰበላት ትልቅ ደረጃ ላይ ትደርሳለች ብዬ ተስፋ አደርጋለሁ። ልነትን፣ ፍቅርን፣ ተባብሮ መስራትን ብናጎለብት መልካም ነው።
በየአብያተ ክርስቲያናቱ በተከናወኑት የኢየሱስ ክርስቶስ የትንሣኤ በዓል ዋዜማ አከባበር ላይ የየእምነቱ የሃይማኖት አባቶችና ምዕመናን ተገኝተዋል።
ተመልሰናል ተመልካቾቻችን። የጫካ ፕሮጀክት የኢትዮጵያ ልክ የሚታይበት የትንሳኤዋ ማብሰሪያ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ጠቅላይ ሚኒስትሩ በጫካ ፕሮጀክት እየሰሩ ላሉ ሰራተኞች የፋሲካ በዓል ምክንያት በማድረግ በተዘጋጀ የምሳ ፕሮግራም በመገኘት የእንኳን አደረሳችሁ መልእክትም አስተላልፈዋል። ይመራድም ተጨማሪ አለው። ከአፍታ በኋላ እንመለሳለን። አዲስ አበባ ምሽት ለየት እያለች ነው።
በጣም።
በጣም ያምራል፣ ደስ ይላል። ወደ ቀደመው ዜና እንመለስ። የጫካ ፕሮጀክት ላይ።
አዎ፣ የጫካ ፕሮጀክትን በተመለከተ እንግዲህ ጠቅላይ ሚኒስትር አብይ አህመድ የትንሳኤዋ ማብሰሪያ መሆኑን ገልጸዋል። ከዚህ ጋር ተያይዞም እንግዲህ የምሳ ፕሮግራም አድርገዋል። እሱን የተመለከተ ዜና ሂመር አደም አዘጋጅቷል። ወደ እሱ እናልፋለን።
ኢትዮጵያን እንደ ሀገር በሚገባት ከፍታ ልክ በማሳየት በዓለም አቀፍ ደረጃ ተወዳዳሪ ያደርጋታል የተባለለት የጫካ ፕሮጀክትን በራሷ ልጆች እጅ እየገነባች ትገኛለች። በማይታክቱና ለድካም እጅ በማይሰጡ ልጆቿ ሌት ከቀን እየተገነባ የሚገኘው ይኸው የጫካ ፕሮጀክት ታዲያ ሁሉንም ዘመናዊ ግንባታዎች ያካተተ ነው ተብሏል። ጠቅላይ ሚኒስትር አብይ አህመድ የፋሲካ በዓልን ምክንያት በማድረግ በተዘጋጀው የምሳ ፕሮግራም ላይ ተገኝተው ፕሮጀክቱን እየሰሩ ላሉ ሰራተኞች የእንኳን አደረሳችሁ መልእክት አስተላልፈዋል።
ጫካ የሚሰሩት እጆች የመጀመሪያውን በዓል እዚህ ማክበር መቻላቸው ታሪክ ሰሪ ብቻ ሳይሆን ታሪክ ተቋዳሽ ስለሚያደርገን እንኳን ደስ ያላችሁ ማለት እፈልጋለሁ። ጫካ የኢትዮጵያ ትንሣኤ ማብሰሪያ ነው። የኢትዮጵያን ልክ የምናሳይበት ነው። ዓለም ሁሉ የራሱ መወዳደሪያ እንዳለው ሁሉ እኛ ኢትዮጵያውያንም እጅግ ባማረ ስፍራ በልጆቻችን እጅ ስራ ያማረች ሀገር ለትውልድ ማሸጋገር እንደምንችል ጫካ በቂ ማሳያ ነው።
የጫካ ፕሮጀክት ለሁሉም ኢትዮጵያውያን እየተሰራ ያለና የኢትዮጵያውያን ልክ የሚታይበት መሆኑን ጠቅላይ ሚኒስትሩ ተናግረዋል።
አንዳንድ ምስኪን ወንድምና እህቶቻችን ጫካ የሚሰራው ለነሱ መሆኑ ሳይገባቸው ብዙ ሲሳለቁ ይሰማል። ጫካ የኔና የናንተ አይደለም። ጫካ የኢትዮጵያዊነት ልክ፣ የኢትዮጵያውያን ሁሉ ሀብት ለኢትዮጵያውያን የሚሰራ ነው። የኔና የናንተ ድርሻ ቀን ከሌት ሰርቶ ለኢትዮጵያ ጫካን ማበርከት ነው። ከወዲሁ ስራው ሳያልቅ አሁን ባለበት ሁኔታ ብቻ greenery፣ ውሃ፣ ተራራ ከሩቅ የመመልከት አቅም የሰው ልጅ አእምሮን በምን ያክል ሊከፍት እንደሚችል ማሳያ ቦታ ሆኗል። ብዙዎች ሲመጡ በእናንተ ስራ ይደመማሉ።
በጫካ ፕሮጀክት የሚሰሩ ሰራተኞች በእርግጥም ኢትዮጵያ የማይታክቱ እጆች ያላት መሆኑን ያመላከተ ነው ያሉት ጠቅላይ ሚኒስትር አብይ አህመድ በቀጣይም ከዚህ ፕሮጀክት ባለፈ አዳዲስ ስራዎችን በጋራ መስራት ይገባል ብለዋል።
ኢትዮጵያ ገና ያልተሰራች ሀገር ስለሆነች ልክ ጫካን ስንጨርስ አዳዲስ ትላልቅ ስራዎች በጋራ እንጀምራለን። አሁን የሚሳደቡን መጥተው ይዝናናሉ። እኔና እናንተ ደግሞ ሄደን እንቆፍራለን። ሁላችሁም እንደምታውቁት ከሁሉም የሀገሪቱ ጫፍ ወጣቶች በዚህ ቦታ አላችሁ። እኛ ኢትዮጵያውያን ከደቡብም ከሰሜንም ከምስራቅም ከምዕራብም ብንጠራራ እምነታችን ክርስትናም እስልምናም ወይም ሌላ እምነት የምንከተል ብንሆን ኢትዮጵያዊነት አርማችን ሆኖ፣ ኢትዮጵያዊነት የመሰባሰቢያ ጥላችን ሆኖ፣ ኢትዮጵያዊነት አብሮ የመዝለቅ መንገዳችን ሆኖ በመደመር፣ በመተባበር፣ በፍቅር፣ በይቅርታ ኢትዮጵያን የማልማቱን ጉዳይ አሁን እንደጀመራችሁት ሳታክቱ እንድንቀጥል፣ የ riverside ኡን ስንጨርስ፣ የኮሪደር ፕሮጀክቱን ስንጨርስ አዲስ አበባ ሳንናገር ራሷ አፍ አውጥታ መናገር ትጀምራለች።
ለተለያዩ አሉባልታ ወሬዎች ቦታ ሳይሰጡ የሀገርን መጻኢ እድገትና ተስፋ በማሰብ ሁሌም በጽናት እየሰሩ የሚገኙት ሰራተኞች ስም በዚሁ ግዙፍ ፕሮጀክት ውስጥ በክብር እንደሚቀመጥ ጠቅላይ ሚኒስትሩ ገልጸዋል።
አዎ፣ እንግዲህ ወደ ሌላ መረጃችን ነው የምናልፈው ተመልካቾቻችን። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የትንሳኤ በዓልን ምክንያት በማድረግ ለአረጋውያንና ለአቅመ ደካሞች የማዕድ ማጋራት ስነስርዓት አካሂደዋል።
የበዓል ስጦታው የእርስ በርስ መረዳዳትን፣ መደጋገፍን፣ መተሳሰብንና እነዚህን የጎለበቱ ሴቶችን በደንብ ለማሳየት እንደሆነም ተመላክቷል። ሮዛ መኮንን ተጨማሪ አላት።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የትንሳኤ በዓልን ምክንያት በማድረግ ለአረጋውያንና ለአቅመ ደካሞች በቤተ መንግስት የበዓል ማዕድ አጋርተዋል። በማዕድ ማጋራቱ ላይ የተገኙ አረጋውያንና አቅመ ደካሞች በዓልን በአንድ ላይ ተሰባስበው በጋራ ማክበራቸው ደስታ እንደሰጣቸው ተናግረዋል።
በጣም ቆንጆ ነው። በጣም ጥሩ ነው። በጣም ደስ ብሎናል። በጣም ያምራል። ልጃችንንም ዶክተር አብይ አህመድን አመሰግናለሁ። ይህን የመሰለ ድግስ ደግሶ እኛን እናትና አባቶችን እናቶችን ስለጋበዘ በጣም አመሰግናለሁ። እድሜና ጤና ይስጠው።
በጣም ጥሩ ነው። በጣም ጥሩ ነው። ዶክተር አብይም ጤናውን ይስጠው፣ ከነ ልጆቹ ከነ ቤተሰቡ እግዚአብሔር ይስጠው። ድሮም ይረዳናል፣ አሁንም የረዳን ነው። እግዚአብሔር ይስጠው።
ይህን የመሰለ ደግሞ በዓሉ በደመቀ ሁኔታ ከእናንተ ይህ ሁሉ አረጋውያን ሴቶች ወንዶችም ተሰብስቦ ይህን ያህል በመካከላቸው ከእጃቸው ማዕድን አቋርሰውን ተደስተን በመዋላችን በጣም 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 ክብር ይስጥልን እንላለን።
በመስጠት የሚገኘው ጸጋ በርካታ መሆኑን ያነሱት አረጋውያኑ ያላቸው ለሌላቸው በማካፈል የደግነት ተግባርን መወጣት ልምድ ሊሆን ይገባል ብለዋል።
ሌሎቹም እንደሳቸው አይዛችሁ እንዲሉን፣ እንዲያስታውሱን፣ እንዲጦሩን ቢደረግልን በጣም ጥሩ ነው እላለሁ ወንድምዬ። ሌሎች ባለሀብቶቹም እንደዚሁ እንዲያግዙን እና ምንጊዜም ከእኛ ጎን እንዲቆሙ እንዲያስታውሱን እንፈልጋለን ልጄ።
የእሱን ምሳሌ እሱን አርአያ በመከተል ሌሎች ከንቲባዎችንም ቢሆኑ በኢንቨስትመንት የተሳተፉ ሪል ስቴቶች ሁሉ ብዙ ባለሀብቶች ስላሉ በሀገራችን በአሁኑ ጊዜ ብዙ የተሻሻሉ ነገሮች አሉ ኢንቨስትመንቱ እና እንዲህ አይነት ከጎን በመሆን ሌሎችን ሌላዎችን በማቋቋም በሌላው ሁሉ የወደቀውን ለማንሳት ርብርብ ከተደረገ ህብረተሰባችን ማህበረሰባችን ከታች እስከ ላይ ድረስ ከተረባረበ ማንም ሰው ጎዳና ወድቆ አናያትም ብዬ አስባለሁ።
ያለው ቢሰጥ ቆንጆ ነው፣ ቢረዳዳ ጥሩ ነው። ያለው ሰው ለድሃ ቢሰጥ በእግዚአብሔርም ዘንድ መልሱን ያገኛል። እርግጥ ሰው ምንም ተሰው ምስጋና አይገኝም፣ ከፈጣሪ ነው የሚገኘው። ውለታ መላሽ እሱ ነው እና እሱ ነው የሚመልሰው። ለሚሰጥማ እግዚአብሔር ይስጠው እና ደግሞ መስጠት በጣም ቆንጆ ነው። ካለ ከሰው ሲበሉ፣ ከሰው ሲጠጡ፣ ከሰው ሲካፈሉ ደስ ይላል።
እግዚአብሔር አሁንም አብይ አህመድን እድሜና ጤና ይስጠው። የወለደው የተባረከ አገር ገንቢ እናት አባትን አክባሪ በሱ ቦታ የበለጠ ተተኪ እድሜ ልጆች ያርግለት። ልጆች የተባረኩ ይሁንለት።
በማዕድ ማጋራቱ ለተገኙ አረጋውያንና አቅመ ደካሞች የበዓል ስጦታም ተበርክቷል።
በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን የትንሳኤ በዓልን በማስመልከት ለየት ባለ ዝግጅትና አቀራረብ የእሁድ ምሽት ዜናችንን ነው። ሰናይት ብርሃኔና አንተነህ ደግፌ ዜናውን እየመራን ነው። አሁንም አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
በዋጋ የማይተመን፣ በዘመናት የማይደበዝዝ የፍቅርን ጥግ በቀራንዮ የገለጠ፣ የማይቻለውን ሁሉ የቻለ፣ ከዚህም በፊት ከዚህም በኋላ ባልታየ መስዋዕትነት የጨለማውን ጥልቅ በትንሣኤው ብርሃን የመታ፣ ለሚያምኑት ሁሉ የተሰጠ ብርሃንና ተስፋ፣ የተከፈለበት ደስታ። እንኳን ለብርሃነ ትንሣኤው አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሕይወትን ቸረ፣ በትንሣኤው ተስፋን ሰጠ። በትንሣኤው ዋዜማ ምሽት ሕዝበ ክርስቲያኑ የጌታችን ኢየሱስ ክርስቶስን ትንሣኤ በፍጹም ደስታ ለማክበር ወደ ቤተ ክርስቲያን ይሄዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ፍቅርን፣ መስዋዕትነትን፣ ይቅር ባይነትን ማስተማሩ በሚዘከርባት በትንሣኤ ሌሊት ጌታችን ኢየሱስ ክርስቶስ ሰዎችን ለማዳን ስላደረገው ነገር ሁሉ በዝማሬ በማህሌት ደስታቸውን ይገልጻሉ። እግዚአብሔር አምላክ አዳምና ልጆቹን ለማዳን የሰጠው ተስፋ የተናገረውም ትንቢት ተፈጸመ፣ ፋሲካም ሆነ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። የኢትዮጵያ ልማት ባንክ ከአንድ ክፍለ ዘመን በላይ ውጤታማ የአገልግሎት ዓመታትን ከእናንተ ከውድ ደንበኞቹ ጋር ሆኖ አሳልፏል። ለግብርናው ደጀን፣ ለኢንዱስትሪው ዋልታ ሆነን ዘልቀናል። የልማት አጋሩ የሆነው ባንካችን የልማቱ ብቻ ሳይሆን የበዓሉም አድማቂ በመሆኑ ሁሌም ደስታ ይሰማዋል። ለመላው ሕዝበ ክርስቲያን መልካም የትንሣኤ በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
አንተ እንግዲህ በክርስትና እምነት ተከታዮች ዘንድ የትንሳኤ በዓል እየተከበረ ነው የሚገኘው። የበዓላት ሲሆኑ ደግሞ በመረዳዳት፣ በመደጋገፍ፣ አብሮ በማሳለፍ ሲከበር የበለጠ ደስ ይላልና ወደ ተከታዮች ዜናችን ስናልፍ ቀደም ሲልም የነበረው ዜናችን እንደተመለከት ነው ያለን ከማካፈል ጋር አብሮ የተያያዘ ነው። ማካፈል ደስ የሚል ስሜትን የሚሰጥ ከመሆኑ ጋር ተያይዞ እንዲሁም በዓል ሲሆን አንዱ በልቶ አንዱ ሙሉ የሚሆነው፣ ጎረቤትህ ተቸግሮ አንተ ብዙ ነገር ብታደርግ ትርጉም የለውምና መረዳዳት በበዓል ጊዜ በስፋት ይከናወናል።
ሙሉ የሚያደርገው
ሌላም ጊዜ ይቀጥል እንላለን። ግን ይሄኛው
ከዛ በኋላም ቢሆን መጠናከር፣ ለምሳሌ ሀገራዊ ጥሪዎች አሉ። ቅድም ስናስኬዱ የነበረው ጽዱ ጎዳና፣ ኑሮ በጤና አይነት ነገሮች፣ ለምሳሌ ንጹህ ሽንት ቤት፣ ንጹህ ጎዳና፣ ንጹህ ከተማ ሲኖረን በዓልንም በንጹህ መንፈስ እናከብራለን፣ ጤንነታችን ተጠብቆ። እንዲህ አይነት ሀገራዊ ጥሪዎች፣ ሀገራዊ ፕሮጀክቶች ሲኖሩም ለእናት ሀገር ጥሪ ምላሽ የመስጠት አይነት ነገር ነውና ከዚህ በኋላ ከግለሰቦች ባሻገር ደግሞ ለሀገር የሚለው ነገርም በደንብ መታሰብ ያለበት ይመስለኛል። በቀና አእምሮ፣ በንጹህ ልቦና ማለት
ነው። ንጹህ የሆነ ነገር ሲሆን ደስ ይልሃል። ተረዳርተህ ሁሉንም ነገር በጋራ ስታሳልፍ ደስ ይልሃል። በዓላትንም በጉጉት ትጠብቃለህ ማለት ነው። ወደ ተከታዩ ዘገባችን ነው የምናልፈው። በአብሮት ቤተ መጽሐፍት እንግዲህ የትንሳኤ በዓልን ምክንያት በማድረግ ለአቅመ ደካሞችና ለአረጋውያን የማዕድ ማጋራት ስነ ስርዓት ተካሂዷል። በስነ ስርዓቱም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የትንሳኤ በዓል ለሰው ልጅ ፍቅር የተከፈለ ዋጋ ማሳያ በመሆኑ እርስ በርስ ልንዋደድና ልንተሳሰብ ይገባል ብለዋል።
ጌታ ኢየሱስ ክርስቶስ የሞተው ለእኛ ሲል የሕይወትን ዋጋ በመስቀል ላይ ከፍሎ እንደገና በትንሣኤ ደግሞ ሞትን ድል ያደረገው ለሰው ልጆች ሁሉ ስላለው ድንቅ ፍቅር ነው። ስለዚህ የእሱ ተከታዮች ነን የምንል ሁሉ የሰው ልጅ ሁሉ የእኛን ሃይማኖት የሚከተል አይደለም፣ የእኛን ዘመድ ማለት አይደለም፣ የእኛን ጎረቤትና አካባቢ ብቻ ማለት አይደለም። የሰውን ልጆች ሁሉ በሱ ምሳሌነት ያለምንም ምክንያትና ቅድመ ሁኔታ ሰው ስለሆኑ ብቻ የእሱም ምሳሌ ተከትለን ልንዋደድ፣ ልንተሳሰብ፣ አብረን በጋራ ልንሆን ይገባል ማለት ነው። ይህንኑ ምሳሌ ታሳቢ አድርገን ከምግብ አለፈ እንደምንወዳችሁ የእኛ መሆናችሁን አብረናችሁ በመሆን ዜጎቻችን መሆናችሁን ዛሬ አብረን በጋራ ይህንን ጾም ትፈቱ ዘንድ ተሰባስበናል። የረዳን ፈጣሪ ይመስገን። መልካም በዓል ይሁንልን።
የአብርሆት ቤተ መጽሐፍትና የአድዋ ድል መታሰቢያ ዋና ዳይሬክተር ውባየሁ ማሞ በበኩላቸው አብርሆት ትውልድን ከመቅረጽ ባሻገር ይህን መሰል ማህበራዊ ኃላፊነትንም እየተወጣ ነው ብለዋል።
አብርሆት ቤተ መጽሐፍት ትውልድን በመቅረጽ ረገድ ትልቅ ተስፋ እየጫረ ያለው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት እንዲሁም በክብርት ከንቲባ ስራ አስፈጻሚነት የተገነባ ትልቅ ቤተ መጽሐፍት ነው። ይህ ቤተ መጽሐፍት ዘርፈ ብዙ ጉዳዮችን፣ ዘርፈ ብዙ ስራዎችን ይሰራል። ከዚህ ውስጥ አንዱ ደግሞ በየዓመቱ እንደዚህ አይነት ፕሮግራሞችን በማካሄድ ከከተማ መስተዳድሩ ጋር በመሆን ማዕድን አብሮ የማጋራት ስራ እናደርጋለን ማለት ነው። ይህ ደግሞ በድጋሚ ትልቅ ምስጋና ሊገባው የሚቻል ጉዳይ ነው። እንግዲህ ፋሲካ ማለት ኢየሱስ ክርስቶስ ከሞት የተነሳበት ነው። ይቅር ለእኛ ብሎ የሞተበት ጊዜ ስለሆነ ደግሞ ይቅር የምንባባልበት፣ አንድ ላይ የምንኖርበት፣ የምንራዳበት፣ ወንድም ወንድሙን የሚያግዝበት ጊዜ ነውና ሁላችንም ይህን ታሳቢ አድርገን ጾሙን ስንጾም እንደምንረዳ ሁላ አብረን ደግሞ በጋራ ከጾምም በኋላ የተረዳዳን እንድንታገዝ ነው የምጠይቀው።
አረጋውያን መደገፍና መንከባከብ የሁሉም ኢትዮጵያውያን ኃላፊነት ሊሆን እንደሚገባም የሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ ገልጸዋል።
የሴቶችና ማህበራዊ ጉዳይ ሚኒስቴር ከጤና ሚኒስቴር ጋር በመሆን በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ በተገነባው በሰንሻይን ፊላንትሮፒ ፋውንዴሽን ለሚገኙ አረጋውያን ማዕድ አጋርተዋል። መሀሪ አለሙ ተጨማሪ ዘገባ አለው።
የሴቶችና ማህበራዊ ጉዳይ ሚኒስቴርና የጤና ሚኒስቴር የትንሣኤ በዓልን በማስመልከት በሰንሻይን ፊላንትሮፒ ፋውንዴሽን አረጋውያን መጦሪያ ማዕከል ለሚገኙ አረጋውያን ማዕድ አጋርተዋል። ሚኒስቴር መስሪያ ቤቶቹ ለአረጋውያኑ ማዕድ ያጋሩት ከሰንሻይን ኢንቨስትመንት ግሩፕ ጋር በመተባበር ነው። አረጋውያኑ ለተደረገላቸው ድጋፍና እንክብካቤ ምስጋና አቅርበዋል።
ተመስገን እያልን ነው። በጣም ተመስገን እያልን ጌታ ኢየሱስ ክርስቶስን እያመሰገን
ዶክተር ሳሙኤልን ፈትለ ወርቅዬን ያቁምልን፣ ያኑርልን፣ አውደ ዓመቱን በሰላም ያድርስልን።
አሁን ያለውን ሳስበው በጣም እንጃ መግለጥም አልችልም። በጣም ምርቃታችን መሬት ላይ እንዳላረፈ እየተረዳኝ ነው የመጣው እና በጣም ደስ ብሎኛል። ለሁላችንም ኢትዮጵያን እንደዚሁ እንዲያስደሰተችን ኢትዮጵያም ተደስታ እንደዚህ እያየ ለእኛም ጠጋ ነውና እድሜና ጤና ይስጣቸው።
አረጋውያንን መደገፍና መንከባከብ የሁሉም ኢትዮጵያዊ ኃላፊነት ሊሆን ይገባል ያሉት የሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ ለድርጅቱ ምስጋና አቅርበዋል።
በችግር ውስጥ ያሉ አረጋውያንን መደገፍ፣ መጦር እንደዚሁም ደግሞ ደህንነታቸውን መጠበቅ የመንግስት ኃላፊነት ብቻ ሳይሆን የሁሉም ኢትዮጵያዊ፣ ምክንያቱም ዛሬ ያለን ኢትዮጵያውያን ሁሉ በአረጋውያን ስራ ስለሆነ የቆምነው፣ እነሱን የመንከባከብ፣ ፍቅር የመስጠት፣ የማክበር ግዴታ አለብንና ይህን ኃላፊነት ከሚወጡ ተቋማት ውስጥ አንዱ የሆነው የሰንሻይን ፊላንትሮፒ ድርጅትን በራሴም በሚኒስቴር መስሪያ ቤታችንም ስም በአረጋውያንም ስም ማመስገን እወዳለሁ።
ከትንሣኤ ሃይማኖታዊ አስተምሮ ሁሉም ይቅር መባባልን ልምድ ማድረግ ይገባል ያሉት ደግሞ የጤና ሚኒስቴሯ ዶክተር መቅደስ ዳባ ናቸው።
ከአካባቢያችን፣ ከትውልዳችን፣ ከከተማችን፣ ከሀገራችን ውስጥ ያለ ምንም አይነት ይቅርታ ያልተባባልንበት ነገር ካለ ዛሬ ይቅር የምንባባልበት፣ ከሱ የይቅርታን ልብ የምንማርበት፣ ደግሞ ወደፊት የምንመለከትበት ፋሲካ የሚሆንልን፣ የሞተ ነገራችን የሚነሳበት፣ ተስፋ የቆረጥንበት፣ በቃ አይነሳም አብቅቷል ባልነው ነገር ላይ፣ ድንጋይ በተጣለበት ነገር ላይ አዲስ ነገር አድርጎ እንደተነሳ ደግሞ ፈጣሪ ለሁላችንም ለሀገራችን በአዲስ ተስፋ፣ በአዲስ ኃይል፣ በአዲስ ብርሃን ትንሣኤ እንዲሆንልን በዚሁ እመኛለሁኝ። አመሰግናለሁ።
የሰንሻይን ኢንቨስትመንት ግሩፕ መስራችና ስራ አስኪያጅ ሳሙኤል ታፈሰ ማዕከሉ በበዓላት ወቅት ለተቸገሩ ወገኖች ማዕድ የማጋራት ተግባሩን እየከወነ ይገኛል ብለዋል። አሁን ላይም 700 ለሚሆኑ አረጋውያን ድጋፍ እያደረገ መሆኑን ተናግረዋል።
አንተ እንግዲህ ቀደም ሲል አንተ ስታነሳ ነበረ ከንጹህ ከመሆን ጋር ከጽዱነት ጋር ተያይዞ አዲስ የተጀመረ ነገር አለ። አሁን በከተማችን ጽዱ ጎዳና ኑሮ በጤና የተሰኘና ይህ እንግዲህ ማንኛውም ሰው ክብሩን ጠብቆ መጸዳዳት እንዲችል ለከተማም ውበት መሆን እንዲችል የተጀመረ initiative አለ። እዚህም ላይ ሁሉ ሰው እንዲሳተፍ ጥሪ ቀርቧል። እርግጠኛ ነኝ አብዛኛው ሰው ይሳተፍበታል ብዬ አምናለሁ። ምክንያቱም ከተማችን በየቦታው ስትሄድ ጥሩ ያልሆነ ነገር ስታይ
በየሳምንቱ ጉንፋን
በቃ ሁሌም እንደዛ ለእይታ ራሱ ከጤና ባሻገር ዓይንህን ስታይ ራሱ የሆነ እንትን የሚል ነገር አለና ከዚህ ጋር ተያይዞ እየተሰሩ ያሉ ስራዎች አሉ። እነሱ ሊደገፉ ሊበረታቱና እንዲያውም በአፋጣኝ ሊያልቁ የሚገቡ ፕሮጀክቶች ናቸው። ከዚህ ጋር ተያይዞ አዲስ አበባ ክብሯን የሚመጥን ከተማ ለማድረግ በርከት ያሉ ስራዎች እየተሰሩ እንዳሉ እናውቃለን። አሁንም እየተሰራ መሆኑን ከንቲባ አዳነች አቤቤ ገልጸዋል።
ባለነገዋ የተሃድሶና የሴቶች የክህሎት ማበልጸጊያ ማዕከል የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች እንግዶች በተገኙበት የ2016 የትንሳኤ በዓልም ተከብሯል። ዛሬም እኛም በቀጥታ ስርጭት ስንሸፍነው ነበረ። መሐመድ ራማቶ ተጨማሪ አለው።
የለነገዋ የተሃድሶና የሴቶች የክህሎት ማበልጸጊያ ማዕከል በአጭር ጊዜ ተገንብቶ ከ2 ወራት በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተመርቆ ስራ የጀመረ ተቋም ነው። ማዕከሉ አሁን ላይ 500 የሚሆኑ በጎዳናና በአስከፊ ሕይወት ይኖሩ የነበሩ ሴቶችን በተለያዩ ክህሎቶች በማሰልጠን ላይ ይገኛል። የትንሣኤ በዓል በማዕከሉ በተከበረበት ወቅት የለነገዋ የተሃድሶና የሴቶች የክህሎት ማሰልጠኛ ማዕከል ዋና ዳይሬክተር ዶክተር ሂርጳሳ ጫላ ሰልጣኞችን ተጠቃሚ ለማድረግ እየተሰራ ነው ብለዋል።
ለዚህ ማዕከል ስራ መጀመር ክብርት ከንቲባችን ለማይተካ ሚና ስለተጫወቱ በራሴና በሰልጣኞች ሴት ስም እጅግ ላመሰግን እወዳለሁኝ። ክቡራንና ክቡራት፣ ማዕከሉ የተለያዩ ሙያዊ ስልጠናዎችን እየወሰዱ የሚገኙትን ሴት እህቶቻችንን ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር፣ የግል ባለ ሀብቶች ጋር የስራ ትስስር እንዲፈጠርላቸው ና ነገን የተሻለ ህይወት መኖር እንዲችሉ ለማስቻል የተለያዩ እንቅስቃሴዎችን በማድረግ ላይ ይገኛል።
Life skill ከአንድ ወር በላይ ተምረናል። የራሳችን የሆነ psychiatrist ኦች አሉን።
በታመምን ሰዓት እንኳን ሄደን የምንታከምበት ቦታ አለን እና ሁሉም ነገር እኔ ከጠበቅኩት በላይ ሁሉንም ነገር በጣም አስደሳች ሆኖ አግኝቼዋለሁ ማለት ነው። ማመስገን የምፈልገው አካል ማሚ ወይም ክብርት አዳነች አቤቤ ወይም በቅጽል ስሟ ማሚ፣ እውነት ከልቤ እግዚአብሔር።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከለውጡ ወዲህ አዲስ አበባን እንደ ስሟ ክብሯን የሚመጥን ከተማ ለማድረግ በርካታ ስራዎች እንደተሰሩ ተናግረዋል።
ከለውጡ ማግስት ጀምረን አዲስ አበባን እንደ ስሟ አበባ እናረጋታለን። አዲስ አበባ ላይ ያለውን ሕይወት፣ ኑሮ፣ አጠቃላይ መሰረተ ልማት ለኑሮ ምቹነት ስሟን ክብሯን የሚመጥን እንዲሆን እናደርጋለን ብለን ለሕዝባችን ቃል ገብተን ዘርፈ ብዙ ጥረቶችን እያደረግን ፈጣሪም ረድቶን ውጤት እያየን ነው። መሬት ላይ እንደምናየው በርካታ ፓርኮች ተሰርተዋል። በርካታ ቤቶች ተገንብተዋል። ፋብሪካዎችም ሰርተናል። የእንጀራ ፋብሪካ ለእናቶች ሳይቀር።
የለነገዋ የተሃድሶና የሴቶች የክህሎት ማበልጸጊያ ማዕከል ላይ የተሰራው ስራ በከተማዋ ከተሰሩ የልማት ስራዎች ዋነኛው እንደሆነም ከንቲባ አዳነች አቤቤ ገልጸዋል።
የዚህ ማዕከል ምርቃት ዕለት ለማስታወስ ያክል ክቡር ጠቅላይ ሚኒስትራችን የተናገሩትን ማንሳት እወዳለሁ። እስከ ዛሬ ከሰራናቸው ስራዎች ሁሉ የሚልቀው ስራ እዚህ ማዕከል የተሰራው ነው። የሚልቅ ስራ የሆነበት ዋናው ምክንያት እህቶቻችን እነኝን የመሳሰሉ ወጣት ሴቶች ውስጣቸው ትልቅ ራዕይ እያለ መስራት እየፈለጉ ተለውጠው ሀገር መለወጥ እየፈለጉ መንገዱ ጠፍቷቸው ኑሮ ጭልምልም ብሏቸው የሚያያቸው ሁሉ መንገድ በማሳየት ፋንታ በእነሱ ላይ የተለያየ ንግግርን የሚናገር ሆኖ የበለጠ ሞራላቸው እንዲነካ እየተደረገ ስብዕናቸውን ሽጠው የማይወዱትን ሕይወት ሲኖሩ የቆዩበትን ሁኔታ የሚለውጥ ማዕከል ስለሆነ ነው።
በበዓል ፕሮግራሙ ላይ የተገኙ የተለያዩ ባለሀብቶች በማዕከሉ ለሰለጠኑ ሴቶች የስራ ዕድል ለመፍጠር ቃል ገብተዋል።
እንግዲህ ዛሬ በክርስትና እምነት ተከታዮች ዘንድ የትንሳኤ በዓል እየተከበረ ነው የሚገኘው። የኛም ዜናዎቻችን፣ መረጃዎቻችን ከበዓሉ ጋር የተያያዙ ነው የሚሆኑት። ከመሸጋገሪያ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተናፋቂው የትንሣኤ በዓል ፋሲካ እንደ ሁል ጊዜው ደምቆ እንዲፈካ በፍጥነት ግንኙነት የበዓል ድባቡን ለማቅለም ልዩ የትንሣኤ ጥቅል ከኢትዮ ቴሌኮም እስከ 25% ቅናሽ የተደረገበትን ልዩ የትንሣኤ ጥቅል በተለያየ ጊዜ ገደብ አማራጮች ማቅረቡን በደስታ ይገልጻል። በኢንተርኔት ጥቅሎቹ፣ በማኅበራዊ ሚዲያና ሌሎችም የበዓል ወጋችን በዘመናዊ ገጽታ ይቀጥላሉ። በድምፅ ጥቅሎቹ የልብ መልካም ምኞቶን ያደርሳሉ። ዳታ ድምፅ ወይም ዳታና ድምፅ ሲገዙ በሚታከልሎ አጭር መልእክት እንኳን አደረሰን ይባባሉ። ጥቅሎቹን በቴሌብር Super App ከ10% ስጦታ ጋር እንዲሁም በማይ ኢትዮቴል በአርዲ chatbot ወይም በኮከብ 999 መሰላል እየገዙ ለሚወዷቸው በስጦታ እያበረከቱ የበዓል መልካም ምኞቶን ያደርሱ። ምን ይሄ ብቻ! ባህር ማዶ ከሚገኝ ወዳጅ ዘመድ በዓለም አቀፍ አጋሮቻችን በኩል የአየር ሰዓት ወይም ጥቅል ሲሞላሎ ከ200% የበዓል ስጦታ ጋር ይደርሶታል። መልካም የትንሣኤ በዓል! ኢትዮ ቴሌኮም።
ከቤት ከዘመድ ርቀው ባህር ማዶ በሚኖሩበት ሁሉ በአድካሚው የሥራ ውሎ የሚያገኟትን ትንሿን ክፍተት እንኳን ሳያባክኑ የኔ ለሚሉት ሰው አብሮነትዎን ይገልጻሉ። ሁሌ የሚወዷቸውን ለመደገፍ ቀድመው ይገኛሉ። እረፍት በማይሰጥ ውጥረት ውስጥ ሆነውም ቢሆን በአስፈላጊው ሰዓት ለመድረስ አይቸገሩም። ቪዛና ማስተር ካርዶን በመጠቀም በኢትዮ ዳይሬክት application ገንዘብ ሲልኩ ያለምንም የአገልግሎት ክፍያ በቀጥታ ወደ ተቀባዩ የባንክ ሂሳብ እንዲሁም የሲቢኢ ብር ሂሳብ ይደርሳል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
በቀራንዮ ላይ ታየ፣
እንኳን አደረሳችሁ።
ጎልጎታ ላይ ታየ።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል።
ጌታ ትንሣኤ።
ተወዳዳሪ የ shipping ና የሎጂስቲክስ አገልግሎት በማቅረብ ተመራጭና ስመጥር አፍሪካዊ ተቋም ለመሆን ራዕይ ሰንቆ እየሰራ ያለው ድርጅታችን ከጊዜ ወደ ጊዜ የአገልግሎት አድማሱን በማስፋት ከ345 በላይ ዓለም አቀፍ ወደቦችን መዳረሻው አድርጎ ለገቢና ወጪ ንግዱ ቀልጣፋ የሎጂስቲክስ አገልግሎት እየሰጠ ይገኛል። ድርጅታችን ባህርና ውቅያኖስን አቋርጦ፣ አህጉራትን ተጉዞ፣ ድንበር ተሻግሮ ካለፉት 60 ዓመታት እስከ ዛሬ ከመሠረታዊ የፍጆታ ዕቃዎች እስከ ፋብሪካ ጥሬ ዕቃዎችና የግብርና ምርት ግብዓት፣ ከግንባታ ቁሳቁስ እስከ ሜጋ ፕሮጀክቶች ግብዓት በባህርና በየብስ እያጓጓዘ የዕቃዎችን ደህንነት ጠብቆ በፍጥነት፣ በታማኝነትና ባለኝታነት አቅራቢያው በማድረስ ሲያገለግሎት ደስታ ይሰማዋል። በድጋሚ መልካም በዓል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ።
Beyond the sea.
ማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል ማርያም ተወልዶ።
በትንሳኤ በዓል እንግዲህ የተራቡትን ማብላት፣ የተጠሙትን ማጠጣት፣ የተቸገሩትን መርዳት ካልተቻለ መጾምና መጸለይ ብቻውን ከፈጣሪ የሚገኘውን በረከት ሙሉ እንደማያደርገው ሃይማኖታዊ አስተምህሮ ያስረዳል።
ኢየሱስ ክርስቶስ ወደ ምድር በመጣበት ጊዜ በዋናነት የሰው ልጆችን ማስተማር የፈለገው ፍቅርና ትህትናን በመሆኑ ሁሉም የእምነቱ ተከታይ አስተምሮ ሊተገብር ይገባልም ተብሏል። አለሚልፉ በዚህ ዙሪያ ያዘጋጀችው ዘገባ አለ።
በሦስተኛውም ቀን ከሙታን ተነሳ፣ ሞትን አሸንፎ የይሁዳ አንበሳ።
ፍቅር፣ ሰላምና ይቅርታ በኦርቶዶክስ ተዋሕዶ አስተምህሮ ትልቅ ስፍራ የሚሰጣቸው የማይነጣጠሉ የአንድ ሳንቲም ሶስት ገጽታዎች ናቸው። ይህ ደግሞ ኢየሱስ ክርስቶስ የሰውን ልጅ ከኃጢአት ለማንጻት ወደ ምድር በመጣበት ጊዜ ዝቅ ማለትንና ትህትናን ማስተማሩን ተከትሎ ትልቅ አጽንዖት ይሰጣቸዋል።
ሰዎች የምንባለው የእግዚአብሔር ልጅነታችን ጠብቀን ስንኖር፣ ስብዕናችንን አክብረን ስንኖር፣ በፍቅር ስንኖር፣ በሰላም ስንኖር፣ ስነ ምግባራችን ጠብቀን አክብረን ስንኖር፣ ስመ እግዚአብሔርንና የእግዚአብሔርን ሕግና ስርዓት ጠብቀን ስንኖር፣ ስመ እግዚአብሔር ስንጠራ ነውና ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በዚህ መንገድ ሁሉ ልንጓዝ ልንሄድ ያስፈልገናል። ትዕግስት ያስፈልገናል። ትህትና ያስፈልገናል። ፍቅር ያስፈልገናል። ጸሎተ ሐሙስ ራሱ የተሰራልን ስራ ቀላል አይደለም። ፈጣሪ የፍጡሮቹ፣ የተከታዮቹ፣ የደቀ መዝሙሮቹ፣ የአገልጋዮቹ እግር ዝቅ ብሎ ያጠበው ትህትና እንድንማር ነው። ትህትና እንድንሰራ ነው። ወንድሞቻችን እንድናከብር፣ እንድናጥብ ነው። እንድንከባበር ነው። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ፣ እዛው ላይ ነው የነገራቸው።
የሰው ልጅ ወደ ፈጠረው አምላኩ ለመቅረብ መጸለይ፣ መጾም፣ ዝቅ ማለት ብሎም ማመስገን ቀዳሚ ተግባሩ ነው። እነዚህ ሁሉ ተግባራት ግን እርስ በርስ መዋደድ ታላላቆችን ብቻም ሳይሆን ታናናሾችንም ማክበር ካልታከለበት ከፈጣሪ የሚገኘውን በረከት ሙሉ እንደማይሆን ነው አስተምህሮ የሚያሳየው።
እኔን ብቻ አክብሩኝ አላለም። እሱ ሊመለክ ይገባል፣ ሊመሰገን ይገባል፣ ሊከበር ይገባል። እሱ ያከበራቸው ማክበር ግዴታ ነው። እሱ የፈጠራቸው ታናናሾችም ቢሆን እንዳትንቁ ተጠንቀቁ ነው የተባለው። ታናናሾች የሚባሉት እነማን ናቸው? ገንዘብ የሌለው ሊሆን ይችላል፣ ስልጣን የሌለው ሊሆን ይችላል፣ የኔ ቢጤ ሳንቲም የሚለምን ሊሆን ይችላል፣ የዕለት ጉርስ የሚለምን መንገድ ላይ ሆኖ ሊሆን ይችላል፣ ቆሻሻ ጨርቅ የለበሰ ሊሆን ይችላል። አዳፋ ብሎ መሳደብ በአደባባይ ይፈረድበታል። ማስጠንቀቂያ ሁሉ አለብን። ማንኛውም በእግዚአብሔር የተፈጠረ ፍጡር ሁሉ እንዳንንቅ ማስጠንቀቂያ ተሰጥቶናል።
የትንሣኤ በዓል ወድቆ መነሳትን፣ ሞቶ ዳግም ሕይወት መዝራትን፣ ከምንም በላይ ግን እስከ ሕይወት ድረስ የተከፈለ መስዋዕትነትን የሚታሰብበት በዓል ነው። በዚህ በዓል ታዲያ ሰው ካለው በማቋደስ፣ ለተቸገሩ በመርዳትና በማካፈል፣ በጋራ ብሎም በፍቅር ማክበር ይገባዋል።
ከእኔ ቢጤዎች ጋር በዓሉን ማሳለፍ ያስፈልጋል። እኔ የሚያምረኝ እነሱም ያምራቸዋል። እኔ የሚያስፈልገኝ እነሱም ያስፈልጋቸዋል። አሁን እኛ እግዚአብሔር እንደሚያዝንብን ሰው ስንበድል፣ ሰው ስንገፋ ማሰብ መቻል አለብን። እግዚአብሔር እንደሚቀየመን እንደሚታዘበን ማሰብ መቻል አለብን። ሰው መግፋት ማለት እግዚአብሔር መግፋት ማለት ነው። ሰው ማስራብ ማለት እግዚአብሔርን ማስራብ ማለት ነው። ሁላችንም አቅም የሰጠን፣ ሀብት የሰጠን፣ ሁሉንም ነገር የሰጠን በረሃብተኞች በችግረኞች ላይ በገንዘብ ላይ የሾመን እንድናበላለት፣ እንድናጠጣለት፣ እንድንረዳለት ነውና ይህንንም ሁሉ አብረን በዓሉን ካሳለፍን በዓሉ የደስታ በዓል ይሆናል፣ የፍቅር በዓል ይሆናል፣ የበረከት በዓል ይሆናል። እግዚአብሔር ገጸ ምሕረት ይመልስልናል። ዘመኑ የምህረት ዘመን ያደርግልናል። የፍቅርና የሰላም የመረጋጋት ዘመን ያደርግልናል። መጨካከን እንዳይኖር መልእክቴን አስተላልፋለሁ። መልካም በዓል። አመሰግናለሁ። እግዚአብሔር ይስጥልኝ።
ተነስቷል ጌታ ተነስቷል፣ ሰላም ለሁላችን።
በመቄዶንያ የበጎ አድራጎት ማህበር የትንሣኤ በዓል ምክንያት ማድረግ ማዕድ ካጋሩ አካላት ጋር በዓሉ በድምቀት ተከብሯል።
በመቄዶንያ የሚገኙ አረጋውያንን ሁሉ ባለው አቅም በመደገፍ ከማህበሩ ጎን ሊሆን እንደሚገባም በማዕድ ማጋራቱ ስነ ስርዓት ላይ ተገልጿል። አስማረ ብርሃኑ ተከታትሎታል።
መቄዶንያ ከተቋቋመበት ጊዜ አንስቶ አረጋውያንንና የአእምሮ ህሙማንን እየደገፈ ያለ የበጎ አድራጎት ማህበር ነው። ማህበሩ አሁን ላይ ከ7500 በላይ ለሚሆኑ አረጋውያን ሙሉ ድጋፍ እያደረገ ያለ ሲሆን ለዚህ በጎ አድራጎት ማህበር ብዙዎች በአይነትም በገንዘብም ድጋፍ ያደርጋሉ። የትንሣኤ በዓልን ምክንያት በማድረግም አቶ ሚሊዮን ጀማልና አቶ ማሞ ጣሰው ከቤተሰቦቻቸውና ከሌሎች ወዳጆቻቸው ጋር በመሆን ለአረጋውያን ማዕድ አጋርተዋል። የመቄዶንያ መስራች ቢንያም በለጠ ድጋፉን ላበረከቱት ምስጋና አቅርበዋል።
እንግዲህ ዛሬ ፋሲካ በደመቀ ሁኔታ በመቄዶንያ እየተከበረ ይገኛል። ይህን ደግሞ እንዲህ እንዲሆን ደግሞ ያደረገልን በዋናነት እንግዲህ ወንድማችን ጀማል ሚሊዮን ጀማል ከባለቤቱ ከሰላምና ከልጆቹ ጋር ለዚህ ትልቅ ክብር ስላበቃችሁን ከጓደኞቻችሁ ከዮሴፍና ከማሞ ጋር እንዲሁም ከባለቤታቸው ከነ ባለቤታችሁ ሁላችሁንም ሽብሬ የማሞ ባለቤት እና ሌሎችም በጣም አመሰግናለሁ።
ከወዳጆቻቸው ጋር በመሆን ማዕድ ያጋሩት ሚሊዮን ጀማል ይህንን የበጎ አድራጎት ተቋም ሁሉም ካለው በማካፈል ሊደግፈው እንደሚገባ ጥሪ አቅርበዋል።
አዎ፣ ዛሬ ያደረግነው የማዕድ ማጋራት 10 ሰንጋዎችን ነው ያመጣ ነው። አንድ እኔን ጨምሮ ሁለተኛ ማሞ ጣሶ፣ ሶስተኛ ዮሴፍ ሶቦቃና ታመነ ንጉሰ አራተኛ ሆነን ነው ማዕድ ያጋራ ነው። ከዛ በፊትም ማሽነሪ ስጠይቁንም ይሄ ለሚሰራው ህንጻም የበሮች የተለያዩ ነገሮች በምንጠየቅበት ጊዜ እናደርጋለን። ይሄ በ special ለበዓል የምናደርገው ድጋፍ ነው። ሰው ካለው ላይ እግዚአብሔር ከሰጠው ላይ መጥቶ እዚህ ቢያጋራ በጣም ደስተኛ ነኝ ነው።
በማዕድ ማጋራቱ የተሳተፉት አቶ ዮሴፍ ሶቦቃም እንዲህ መደጋገፋችንና መተሳሰባችን አንድነታችንን የሚያጠናክርና የኢትዮጵያዊነት እሴታችን ማሳያ ነው ብለዋል።
እግዚአብሔር የሚለው መልካምነት መርዳትን፣ አንድ ያለው አንድ ሁለት ያለው አንድ ስጥ ነው የሚለውና እዚህ መጥቶ ቢለግሱ አትራፊ ናቸው። እዚህ ቦታ ላይ መጥቶ የረዳ ያበላ ሰው አትራፊ ነው። እውነቴን ነው። ከምንም በላይ ቅድም ተናግራለሁ፣ ደጋግማለሁ። እቺ አገር አንድ ስንሆን፣ እንዲህ ስንሰባሰብ፣ እንዲህ ስንሆን፣ አንድ ላይ ስንሆን እናምራለን። ስለዚህ የሚያዋጣንም ኢትዮጵያዊነታችንን የሚያሳይ የሚያስመሰግነን አንድ ስንሆን ነው።
አረጋውያንንና የአእምሮ ህሙማንን በመደገፍና በማከም ለሀገር ጠቃሚ ዜጋ እንዲሆኑ እያደረገ ያለውን የበጎ አድራጎት ማህበር ሁሉም በሚችለው ሊደግፈው እንደሚገባም ተገልጿል።
በአዲስ አበባ ከተማ የጃቴ መካነ ሕይወት ቅድስት ኪዳነ ምሕረት ካቴድራል ፍኖተ ሰማዕታት ሰንበት ትምህርት ቤት ተማሪዎች የትንሣኤ በዓል ምክንያት በማድረግ ለአቅመ ደካሞች ማዕድ አጋርተዋል።
የሰንበት ትምህርት ቤት አባላቱም እንግዲህ ከመንፈሳዊ ተግባራት አንዱ የተቸገሩትን መርዳት መሆኑን ገልጸዋል። አሊ ለደፎ ተመልክቶታል።
የትንሣኤ በዓል ምክንያት በማድረግ የተለያዩ የማህበረሰብ ክፍሎች ለአቅመ ደካሞች ድጋፍ በማድረግ ላይ ይገኛሉ። በአዲስ አበባ ከተማ አስተዳደር የሰንበት ትምህርት ቤቶች አንድነት በጃቴ መካነ ሕይወት ቅድስት ኪዳነ ምሕረት ካቴድራል ፍኖተ ሰማዕታት የሰንበት ትምህርት ቤቶች የፋሲካ በዓልን ምክንያት በማድረግ ለአቅመ ደካሞች የማዕድ ማጋራት ፕሮግራምን አከናውነዋል። የሰንበት ትምህርት ቤቶች ከመንፈሳዊ ትምህርት በተጨማሪ የመልካምና በጎ ስራ ላይ በመሰማራት የተለያዩ ስራዎችን በማስራት ላይ መሆናቸውንም ተገልጿል።
እንደ አዲስ አበባ አጠቃላይ 200 30 አጥቢያዎች በላይ ናቸው ይህንን መርሃ ግብር የሚያከናውኑት። ይህ መርሃ ግብር ሲከናወን በሁለት መልኩ ነው የሚሆነው። በዚህ በትንሳኤ መልክ ሲሆን ብቻ ለትንሳኤና ለዳግማ ትንሳኤ ማለት ነው። በትንሳኤ ወቅት ሌሊት የሚመግቡ አሉ፣ ጠዋት ላይ የሚመግቡ አሉ፣ ከከሰዓት የሚመግቡ አሉ። ከዛ በተጨማሪ ደግሞ ዳግማ ትንሳኤን ደግሞ የሚመግቡ እንዲሁ አሉ። ያ ምንድነው? ክርስቶስን የምናስብበት አንዱ መንገድ ይህ ስለሆነ ወንጌላችንም ይሄን ስለሚያስተምረን የተቸገሩትን ማካፈል፣ አብልቼ አብልታችሁኛል ወይ፣ ተርቤ አብልታችሁኛል ወይ፣ ተጠምቼ አጠጥታችሁኛል ወይ የምትለዋ ጥያቄ መልሳ እኛን ነው የምትጠይቀን እና ጌታችን መድኃኒታችን ኢየሱስ ክርስቶስ ባዘዘን መልኩ ለመፈጸም እንሞክራለን።
የጃቴ መካነ ሕይወት ቅድስት ኪዳነ ምሕረት ካቴድራል ፍኖተ ሰማዕታት የሰንበት ትምህርት ቤት ሰብሳቢ ዲያቆን በላይ ኃይሉ ከ600 በላይ አቅመ ደካሞችን በተለያዩ ዝግጅቶች በመርዳት ላይ መሆናቸውን ገልጸዋል።
ዛሬ እያደረግን ያለነው በዚህ በሰንበት ትምህርት ቤት፣ በፍኖተ ሰማዕታት ሰንበት ትምህርት ቤት በየዓመቱ ወደ 600 ነዳያንን እንመግባለን። ይህ የምንመግበው እንግዲህ ምናልባት ዛሬ የጀመርነው ሳይሆን ከዛሬ 20 ዓመት በፊት የጀመርነው ወንድሞቻችን ጀምሮ የነበረና እኛም ያስቀጠልነው ነው። ይህንን 600 ነዳያንን የምንመግበው ከእያንዳንዱ ምእመናን እየሰበሰብን ከዛ በኋላ በምናገኘው እነዚህ ነዳያንን እንመግባለን። ነዳያንን መመገብ ብቻ ሳይሆን ደግሞ በቤተ ክርስቲያን ዙሪያ ያሉትን ነዳያኖች ሕክምና እንዲያገኙ ንጽህናቸውን በማጠብ፣ ጸጉራቸውን በመቁረጥ እና የተለያየ ችግር ሲመጣባቸው የተለያየ መጠለያ አድርገን ምንሰራለን ከነዳያን አንግል ማለት ነው።
የማዕድ ማጋራት ፕሮግራሙ የተደረገላቸው አቅመ ደካሞችም በዝግጅቱ የተደሰቱ መሆናቸውን ገልጸዋል።
ማዕዱ በጣም ደስ ይላል። እኔ ምንም አልነበረኝም። እግዚአብሔር ይመስገን። እድሜና ጤና ይስጥልን።
እንኳን አደረሳችሁ። በዓሉ የሰላምና የፍቅር ይሁንልን። እንደዚሁ ተደስተን የምንውል ሰው ያርገን፣ ያመሰው ይበለን።
ከኢትዮጵያ ቴሌቪዥን አሁንም የትንሳኤ በዓል ምክንያት በማድረግ በልዩ ዝግጅትና አቀራረብ የእሁድ ምሽት ዜናችን እየተከታተላችሁ ስለሆነ እናመሰግናለን። አሁንም አብራችን ቆዩ።
የቀድሞ ስኳር ኮርፖሬሽን የአሁኑ የኢትዮጵያ ስኳር ኢንዱስትሪ ግሩፕ የ70 ዓመታት ዕድሜ ያለውን የሀገሪቱን የስኳር ኢንዱስትሪ የሚመራ ተቋም ነው። ተቋሙ እያለፈበት ባለው ሰፊ የለውጥ ጎዳና አምስት ፋብሪካዎች ማለትም ወንጂ፣ መተሐራ፣ ፊንጫ፣ ከሰምና በለስ ስኳር ፋብሪካዎች ራሳቸውን ችለው እንዲዋቀሩ ያደረገ ሲሆን ከፊል የፕሮጀክት ገጽታ ያላቸውን ሶስት ፋብሪካዎችን ማለትም ኦሞ 3፣ ኦሞ 2ና አርጆ ስኳር ፋብሪካዎችን ይዞ ምርትና ምርታማነት በማሳደግ የሀገር ውስጥ የስኳር ምርት ፍላጎት በሀገር ውስጥ የማምረት አቅም ለመሸፈን ሰፊ ስራ በመስራት ላይ ይገኛል። የኢትዮጵያ ስኳር ኢንዱስትሪ ግሩፕ።
ይኸው ሁሉ ቤቶ፣ ይኸው መኖሪያው። ይህንን ያህል ሚሊየን ብር የሚያወጣ ቤት ይግዙ ሳይሆን የራስዎን ቤት ራሱ ይገንቡ ነው መልእክቱ። ህብረት አምባ የመኖሪያ ቤት ስራ ማህበር። እኔ አርቲስት ጥላሁን ጉግሳ የ brand አምባሳደር ብቻ ሳልሆን ባለቤትም ጭምር ነኝ። ባለን የተንጣለለ ቦታ ላይ ይምጡና ቤቶን ይገንቡ። 50 ሺህ ብር ብቻ ለመመዝገቢያ ይከፍላሉ። ከምዝገባው ቀጥሎ የቤቱ መሰረት ቁፋሮና ግንባታ፣ ለሌሎችም ስራዎች ማከናወኛ 200 ሺህ ብር ይከፍላሉ። ከዚያም እስከ 30% በየወሩ በሚቆጥቡት ገንዘብ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት እንደ ምርጫው የራስዎን ቤት ራስዎ ይሰራሉ። ከ30% በኋላ ቢፈልጉ በግሎ አለያም ከባንክ ጋር አያይዘው ቤቶን ጨርሰው እየኖሩበት ይከፍላሉ። የመጀመሪያ ተመዝጋቢ የመጀመሪያ ተጠቃሚ ነው። ልብ ይበሉ፣ የተሰራ ቤት አንሸጥም ወይም ቤት ገዝተን አንሰጥም። የራስዎን ቤት ራስዎ ይስሩ። አድራሻ መገናኛ የካ ክፍለ ከተማ ጎን ሰላም ታወር ስምንተኛ ፎቅ። ኑ ቤታችንን እንገንባ። ህብረት አምባ።
እንኳን አደረሰሽ እናቴ። አዎ፣ በዓሉን ለማክበር ወደ ካምፓስ እየተመለስኩ ነው።
አረ ሞቅ ሞቅ እናድርገው፣ ሙዚቃ ይከፈት። Data የለም ደግሞ።
አዎ፣ ሁሉም አሉ።
Hello ማሜ፣ ተሳካ? የፍንጥር አለና። እንኳን አደረሳችሁ።
እንዴ ማሜ፣ ስጦታችንስ የታል?
ሁሉም ስጦታዎች እኮ አይታዩም።
ሁሉም ስጦታ የሚታይ አይደለም። በሳፋሪኮም ጥቅሎች ከቤተሰብ ከጓደኛ ጋር እንኳን አደረሳችሁ እንባባል። መልካም የትንሣኤ በዓል። ሳፋሪኮም ኢትዮጵያ፣ በአብሮነት ወደፊት።
በቀራንዮ ላይ ታየ። የኢትዮጵያ ኮሚኒኬሽን ባለስልጣን እንኳን ለትንሣኤ በዓል አደረሳችሁ ይላል። ባለስልጣን መስሪያ ቤቱ ነፃና ገለልተኛ የፌዴራል መንግስት የኮሚኒኬሽን አገልግሎት ተቆጣጣሪ ተቋም ሲሆን ዓላማውም ጥራትና ደረጃውን የጠበቀ የቴሌኮሚኒኬሽን አገልግሎት በመላ አገሪቱ እንዲስፋፋ ማድረግ ነው። ባለስልጣኑ ለቴሌኮሚኒኬሽን የፖስታና የፈጣን መልእክት አገልግሎቶች ፈቃድ ይሰጣል፣ ይቆጣጠራል፣ የአገልግሎት ጥራት ደረጃዎችንም ይወስናል። የኮሚኒኬሽን አገልግሎት ታሪፍን ይቆጣጠራል። የቴሌኮሚኒኬሽን መሳሪያዎችን የቴክኒክ ብቃት ያረጋግጣል። የሬዲዮ ፍሪኩዌንሲ፣ የቴሌኮሚኒኬሽን ቁጥሮች፣ የዶሜን ስሞችና የኢንተርኔት ፕሮቶኮል አድራሻዎችን ይመድባል፣ ይቆጣጠራል። የተጠቃሚዎችን መብትና ፍላጎትም ያስጠብቃል። የኮሚኒኬሽን አገልግሎት ባለፈቃዶች ለዘርፉ ቁጥጥር የወጡ የሕግ ማዕቀፎችን በማክበር መስራታቸውን ይቆጣጠራል። ማንኛውም አካል ለኮሚኒኬሽን አገልግሎት የገበያ ውድድር ሕግና መመሪያ ተገዢ መሆኑንም ያረጋግጣል። የመረጃ ደህንነት፣ የመረጃ ግላዊነትና ጥበቃንም ያበረታታል። በዲጂታል ዓለም ተወዳዳሪና ፈጠራን የተላበሰች ኢትዮጵያን እውን ለማድረግ ተግቶ ይሰራል። ለበለጠ መረጃ በ0116 92 80 42 ይደውሉ። መልካም በዓል! የኢትዮጵያ ኮሚዩኒኬሽን ባለስልጣን።
እልልታ ለዚህ ይገባል፣ ግርግርታ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ፣ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል።
ተመልሰናል። የአዲስ አበባ ከተማ ከንቲባ አዳነች አቤቤና የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ የፋሲካ ወይም የትንሳኤ በዓልን ምክንያት በማድረግ ልደታ ክፍለ ከተማ በሚገኘው የተስፋ ብርሃን ምገባ ማዕከል ማዕድ አጋርተዋል።
ሚኒስትሩ ዶክተር አለሙ ስሜ በዚህ ወቅት እንደገለጹት ከሆነ ባለፉት 5 ዓመታት የመተሳሰብ፣ የመረዳዳትና የመጠያየቅ ባህላችን ተጠናክሯል፣ ወንድማማችነትና አብሮነታችንም ይበልጥ ዳብሯል ሲሉም ተናግረዋል።
በዓሉን ድጋፍ ከሚሹ የማህበረሰብ ክፍሎች ጋር ማሳለፍ መቻላችን እድለኝነት ነው ያሉት ሚኒስትሩ አቅም ያላቸው ዜጎች አቅም ለሌላቸው ማዕድ በማጋራት ዕለቱን እንዲያሳልፉትም ጥሪ አቅርበዋል።
ከንቲባ አዳነች አቤቤ በበኩላቸው በዓሉን አረጋውያንን ጋር ማክበር ደስታን የሚሰጥ እንደሆነ ገልጸው በበዓላት ወቅት የሚታዩ አክብሮቶች ተጠናክረው መቀጠል እንዳለባቸው መናገራቸውን ከልደታ ክፍለ ከተማ ኮሚኒኬሽን ያገኘነው መረጃ ያመላክታል።
አንድነት፣ ወንድማማችነትና አብሮነት የሚጠናከረው ስንደጋገፍ ነው ያሉት ከንቲባዋ አንዱ የሌላውን ችግር ሲጋራ ችግሮቻችን ሁሉ ይቃልላሉ ብለዋል ከንቲባዋ።
ተመልካቾቻችን እንግዲህ የቀደም ሲል እንደገለጽ ነው የትንሳኤ በዓል በደማቅ ሁኔታ እየተከበረ ነው። ተመልካቾቻችንም እንግዲህ በተለያዩ መንገዶች እያከበሩ እንደሆነ ተስፋ እናደርጋለን። በበዓላት ወቅት እንግዲህ በየጓዳው የሚሰናዱ ባህላዊ መጠጦች አሉ። ጠላ፣ ጠጅ፣ አረቄም፣
አረቄም የሚያወጣው አለ። ፊልተርም አለ።
ብዙ አይነት ብርዝም
ብርዝም ብዙ ነው። እሱ
ብዙ ብዙ ነገር አለ። መውደድ፣ ኬኔቶ ብዙ ነገሮች አሉ። ግን እኛ ከነዚህ መካከል ጠላና ጠጅን የተመለከተ ዘገባ ወደ ኋላ ላይ ይኖረናል። አብራችሁን ቆዩ።
ባውዳመቱ አምረሽ ባውዳመቱ ባውዳመቱ ደምቀሽ ባውዳመቱ።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት የ AI summer camp የስልጠና መርሃ ግብር በአዲስ አበባ አዘጋጅቷል። ስልጠናው በ AI basics፣ robotics፣ programming፣ machine learning እና IoT ላይ ትኩረቱን ያደርጋል። የመጀመሪያ ደረጃና ሁለተኛ ደረጃ ተማሪ መሆንና ስልጠናውን በሳምንት 4 ቀናት መከታተል መቻል የስልጠናው መስፈርቶች ናቸው። የምዝገባ ቀናት ከሚያዝያ 17 እስከ ግንቦት 7 2016 ድረስ። አመልካቾች በኢንስቲትዩቱ ድረገጽና የተረጋገጡ የማህበራዊ ትስስር ገጾች ላይ ያሉትን ሊንኮች በመጠቀም መመዝገብ ይችላሉ። Artificial intelligence በሁሉም።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለ2016 ዓ.ም የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን በተለያዩ የቤት ልማት ፕሮግራሞች አማካኝነት ከ350 ሺህ በላይ ቤቶችን በመንግስት አስተባባሪነት ገንብቶ በማስተላለፍ በሚሊዮን ለሚቆጠሩ የከተማዋ የህብረተሰብ ክፍሎች የቤት ባለቤት ከማድረጉም በተጨማሪ የአገልግሎት አሰጣጡን በማሻሻል ፕሮጀክቶችን በተሻለና ዘመናዊ በሆነ የአሰራር ስርዓት ለመምራት አማራጭ የቤት ልማት ቴክኖሎጂዎችን በመጠቀም ልዩ ልዩ የቤት አቅርቦት modality ዎችን በመተግበር ከተማችን አሁን ካለችበት ነባራዊ ሁኔታ ተላቃ ዓለም አቀፍ ተወዳዳሪ ከተማ እንድትሆን በዘርፉ የተሻለ ልምድ ያካበቱ አልሚዎችን በማሳተፍ በመንግስትና በግል አጋርነት እንዲሁም በበጎ ፍቃድ አገልግሎት የቤት ልማት አቅርቦቱን በማሳደግ የከተማዋን ነዋሪዎች የመኖሪያ ቤት እጥረት ለመቅረፍ ከፍተኛ ርብርብ በማድረግ ላይ የሚገኝ ሲሆን የከተማ አስተዳደሩ አዲስ አበባን እንደ ስሟ ውብ፣ ጽዱና ለነዋሪዎቿ ምቹ እንዲሁም በገጽታዋ የዓለም አቀፉ ማህበረሰብ የምትስብ በማድረግ ሂደት ኮርፖሬሽኑ የበኩሉን የማይተካ ሚና እየተወጣ ያለ መሆኑን እየገለጽን በቀጣይም የከተማ አስተዳደሩ የህብረተሰቡን የአኗኗር ዘይቤና የከተማችንን ገጽታ ለመቀየር በሚያደርገው ሁለንተናዊ እንቅስቃሴ ኮርፖሬሽኑ የከተማዋ ምክር ቤት በአዋጅ ቁጥር 84 ህዝባር 2016 በከተማ ደረጃ ባደረገው የተቋማት ሪፎርም ማሻሻያና የአደረጃጀት ጥናት መሰረት በማዕከልና በአራት የቅርንጫፍ ጽህፈት ቤቶች ተደራጅቶ የሰው ኃይል ምደባውን በማጠናቀቅ ቀደም ሲል ለደንበኞቹ ሲሰጥ ከነበረው በተሻለና በተሳለጠ መንገድ ተደራሽ አገልግሎት ለመስጠት ከምንጊዜውም በላይ በቁርጠኝነት የሚሰራ መሆኑን ሲገልጽ በታላቅ ደስታና እስከ ዛሬ የተገኙ ስኬቶቻችንን አጠናክረን ለማስቀጠል ቃል በመግባት ጭምር ነው። የአዲስ አበባ ቤቶች ልማት ኮርፖሬሽን መልካም የትንሣኤ በዓል።
እንኳን አደረሳችሁ። ባለመኖሪያ ቤቶች፣ ሪል ስቴቶች፣ ኮንዶሚኒየሞች፣ አፓርትመንቶች፣ ሾሩሞች፣ መካከለኛና ትላልቅ መጋዘኖች፣ ጥንካሬ ብርታታችሁ፣ ድምቀቱ ውበታችሁ፣ ራሳችሁ ነው ድምድማታችሁ። ሆለታ ቆርቆሮ የሰለጠነው ከተማ ማማር፣ የጥረቱ መሰረትና ማገር ከላይ ነው ከላይ ከቆርቆሮም በላይ ሆለታ ቆርቆሮ። በመጀመሪያ ቆርቆሮ በ original zinc ውስጥ ይነከራል። ከዚያ ከላይም ከታችም ወደሚቀባበት ወደ chemical treatment ክፍል ያመራል። ከዚያ ደግሞ ወደ premium coating ክፍል ገብቶ ከላይም ከታችም የሚሆነውን ሆኖ ይወጣል። ከዚያማ የታችኛው ነጭ ቀለም የላይኛው በፈለጉት ቀለም ተውቦ ከቆርቆሮም በላይ ሆኖ ይወጣል። ለዚህ ነው ሆለታ ቆርቆሮን በጥንካሬም በውበትም ወይ ፈንክች የምንለው። ሆለታ ቆርቆሮ ከቆርቆሮም በላይ ነው። መልካም በዓል። ሆለታ ቆርቆሮ ፋብሪካ።
በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል ማርያም ተወልዶ።
ቀደም ሲል ወዳስተዋወቅነው ጉዳይ ባልደረቦቻችንም ዛሬ ከዚህ ከሸጎሌ አዲስ አበባ ከሚገኘው ዋናው ስቱዲዮ ብቻ ሳይሆን ሐዋሳና ሀረር ላይ ያሉ ባልደረቦቻችን ከኛ ጋር ይቀላቀላሉ። አሁን ወደ ሐዋሳ ልናመራ ነው። ወደ 275 ኪሎ ሜትር ልንሻገር ነው። የትንሳኤ በዓል በሐዋሳ ከተማ መተሳሰብና አብሮነትን በሚያጎላ መልኩ እየተከበረ ነው።
አዎ፣ እንግዲህ በደቡቡ የሀገራችን ክፍል ደግሞ የቅርጫ ስነ ስርዓት ልዩ ቦታ የሚሰጠው በመሆኑ የበዓል ገበያው ሞቅ ደመቅ ብሎ ሰንብቷል። ከዚህ ጋር በተያያዘ እንግዲህ በሐዋሳና አካባቢው ስላለው የበዓል አከባበር ተጨማሪ መረጃ ሊሰጠን ሪፖርተራችን አስረሳ ወጌሼ ከሐዋሳ ስቱዲዮ በቀጥታ ይገኛል። አስረሳው፣ እንዴት አመሸህ? እንኳን አደረሰህ።
እንኳን አብሮ አደረሰን ሰናይትና አንተነህ እንደዚሁም ተመልካቾቻችን።
መልካም፣ እንግዲህ በሐዋሳ ስላለው የትንሳኤ በዓል አከባበር እንዲሁም ደግሞ ከትንሳኤ በዓል ቀደም ብለው ስለነበረው የቅርጫ ገበያ፣ ስለ ከብቶችም ያለህን አጠቃላይ መረጃ እስኪ ለተመልካቾቻችን አድርስልን።
መልካም፣ እንግዲህ ቀደም ሲል ስታነሱ እንደነበረው እዚህ አሁን እኛ የምንገኝበት የሐዋሳ ከተማን ጨምሮ እዚህ በደቡብ ኢትዮጵያ አካባቢ የትንሳኤ በዓል በተለይ በአብይ ጾም የመጨረሻው ሳምንት ላይ በሰሞነ ሕማማት የተለያዩ ሃይማኖታዊ ስነ ስርዓቶች እየተከወኑ ደመቅ ባለ መልኩ ነበር ሲያልፍ የነበረው። በዚህ የሰሞነ ሕማማት የሳምንቱ ቀናት ላይ ደግሞ በተለይ ደግሞ የአስተምህሮቱ ምሰሶዎች የሆኑ ይቅርታ፣ እንደዚሁም ፍቅርና ትህትና የመሳሰሉ ጉዳዮች በደማቁ ሁኔታ ትኩረት ተሰጥቶባቸው ሊከወኑ ይገባል። ያንንም እንደዚሁ ሕዝበ ክርስቲያኑ ምእመናኑ ሊላበስና የዘወትር ተግባሩ ሊያደርግ ይገባል በሚል በተለያዩ ዘገባዎቻችን ያነጋገርናቸው ምእመናንም የሃይማኖት አባቶችም ሲገልጹ ነበርና ከዚህ ከሃይማኖታዊ ክዋኔዎች ጎን ለጎን ደግሞ እንግዲህ ዛሬ በደማቅ ሁኔታ እየተከበረ ላለው ለዚህ ለትንሳኤ በዓል እንደዚሁ የምግብ ግብአቶች አስፈላጊዎች እንደሆኑ ይታወቃልና በገበያዎች አካባቢ ሞቅ ደመቅ ብሎ የሰነበተበትን አጋጣሚ ማስተዋል ችለን ነበር። በተለይ ደግሞ የቁም እንስሳት የግብይት ማዕከል ላይ እዚህ ሐዋሳና ዙሪያው ላይ በቱላ እንደዚሁም ቢሻንጉራቸው ወይም ጥቁር ውሃ ተብለው የሚጠሩ ቦታዎች አካባቢም ምልከታ ስናደርግ ቀደም ሲል ሰናይት አንቺም ለመግለጽ እንደሞከርሽው በተለይ ቅርጫ ተብሎ ለሚጠራው የእርድ ስነ ስርዓት እንግዲህ በርካቶች ወደ ቁም እንስሳት የግብይት ማዕከሎች በማቅናት ይሄንኑ ግብይት ሲፈጽሙ ማስተዋል የቻልንበት አጋጣሚ ነበር። ይሄ የቅርጫ ስነ ስርዓት በነገራችን ላይ ስጋን መከፋፈል ብቻ ሳይሆን ብዙ በቡድን ሆነው የሚያርዱት ስነ ስርዓቱን የሚከውኑት ከመሆኑ ጋር ተያይዞ አንደኛው የአብሮነቱ ጥላ ማሳያ ሆኖም እንደዚሁ የሚነሳ ነው ማለት ይቻላል። ከዛ ከእርድ ቦታው ላይ ከቅርጫ ቦታው ላይ የጀመረው አብሮነት እንግዲህ ማዕድ ወደ ማጋራትና አብሮ እንደዚሁ በዓሉን ወደ ማሳለፍም የሚሻገርና በድምቀት ባለው መልኩ መተሳሰቡ መረዳዳቱ እንዲጎላ የሚያደርግ ነው ማለት ይቻላል። ይሄ የማዕድ ማጋራት መርሃ ግብር እንግዲህ በተለይ የኢትዮጵያን የቆየ አብሮነት እሴት ቢሆንም ከቅርብ ጊዜ ወዲህ በደማቅ ሁኔታ እየተከወነ ነው የሚገኘው። ተቋማት ይህንን እያከናወኑ ይገኛሉ። ከተቋማት ባለፈ ደግሞ እንደዚሁ ግለሰቦችና የተለያዩ አደረጃጀቶች፣ ወጣቶች በእድር በማህበርም እንደዚሁ ተደራጅተው አቅመ ደካሞችን የሚረዱበት አጋጣሚ በጣም የሚያስደስት ነው ማለት ይቻላል። ዛሬ እዚህ ሐዋሳን ጨምሮ በዲላ፣ ወላይታ ሶዶ፣ አርባ ምንጭና ሌሎች የደቡብ የኢትዮጵያ አካባቢ ከተሞች ላይ ይሄ በደማቅ ሁኔታ እየተከናወነ ማስተዋል ችለናል። ከተቋማት ባለፈ ግለሰቦችም መረዳዳቱንና መተሳሰቡን ማዕድ መጋራቱንና በዓልን በአብሮነት እየበሉ እየጠጡ ማሳለፉ ልምድ እየሆነ መምጣቱ ደግሞ በጣም የሚያስደስት ነውና በምሽት ላይ እዚህ ሐዋሳ ከተማ ላይ ስቱዲዮ ከመግባቴ በፊት የምሽት ድባቡን ለማስተዋል ሙከራ አድርጌ ነበርና ሞቅ ደመቅ ባለ መልኩ የሐዋሳ ጎዳናዎች እንደዚሁም ደግሞ የመዝናኛ ስፍራዎችና ሌሎች ቦታዎችም ሞቅ ደመቅ ብለው እያለፈ በዓሉ በዛ መልኩ እየተከወነ መሆኑን ማስተዋል ችለናል። እጅግ በጣም የሚያምር ሁኔታን እዚህ ሐዋሳና አካባቢው ላይ ማስተዋል ይቻላል። አንተነህና ሰናይት።
መልካም አስረሳው፣ ላደረስከን መረጃ እጅግ አድርገን እናመሰግናለን።
የኢየሱስ ክርስቶስ የትንሣኤ በዓል መረዳዳትን የምንማርበት መሆኑን የሐዋሳ ደብረ ኢየሱስ ቤተክርስቲያን አስተዳዳሪ መጋቢ ምስጢር ኢሳያስ ገብረ መድዶ ገልጸዋል።
በመጀመሪያ እንኳን ለትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ። ትንሣኤ ማለት በመጀመሪያ ደረጃ መርዳት ማለት ነው። ከመረዳዳት በላይ ምናልባት መረዳዳት ወንፈል ልትፈልግ ትችላለህ፣ ብድር ልትፈልግ ትችላለህ። መርዳት ግን ከዛ ይበልጣል። እግዚአብሔር እኛን ረዳን እንጂ እሱን የረዳነው ምንም ነገር የለም። እኛም ስንረዳ ሃይማኖት ማለት በመሰረቱ መርዳት ማለት ነው። ሃይማኖተኛ ነኝ ካልክ የምትገልጠው ሃይማኖትን በመርዳት ነው። ካልረዳ ሃይማኖትህ በምን ይገለጣል? ሕይወት አልባ ነው ሃይማኖትህ፣ ሕይወት አልባ ነው የሚሆነው። ሕይወት እንዲኖረው ሃይማኖትህ መርዳት ነው። አስተምሮቻችንም እንደዛ ነው። እኔ መምህራችሁ ስሆን እንዲህ ካረኩ እናንተም ለሌላው አድርጉ ነው ያስተማረን። ትንሣኤውንም ስናስብ ለሌሎች አድርጎ ለሌሎች ማድረግን አስተምሮ ስራውን ሲያጠናቅቅ ያሳየን ነው። ትንሣኤው በራሱ ስጦታችን እኮ ነው፣ የተደረገልን ነገር ነው።
የመረዳዳት በዓልም እንግዲህ የሁልጊዜ ተግባር ሊሆን እንደሚገባው ነው የተናገሩት።
የመርዳት በዓል ነው። የተደረገልንን ውለታ እያሰብን አቅም ለሌላቸው እየረዳን ምናልባት ዛሬ ብቻ አይደለም መረዳዳት ማለት ዛሬ ብቻ አይደለም፣ ሁልጊዜም መርዳት። በጎነት አያቆምም፣ መልካም ስራ አይቆምምና አንድ ጊዜ ብቻ ተደርጎ የማይቆም ስለሆነ ሁልጊዜ የምናደርገው የዕለት ተዕለት ተግባራችን ነው። ቅድም እንደገለጽኩት ኢየሱስ ክርስቶስ 33 ዓመት ከ3 ወር አንድ ቀንም እንኳን በጎ ለኛ ሳያደርግ የመሸበት ያመሸው የነጋበት ቀን የለም። ሁልጊዜም ለኛ በጎ ያደርግ ነበረ በምድር ላይ ሲኖር። እኛም በምድር ላይ ስንኖር ዛሬ ብቻ ሳይሆን ሁልጊዜም ሃይማኖቱን የጀመርነው አሁን አይደለም፣ ዛሬ ብቻ አይደለም። ሃይማኖተኛ የምንሆነው ዛሬ የትንሣኤ ቀን ብቻ አይደለም። ሁልጊዜም ሃይማኖተኞች ነን። ሃይማኖተኞች ነን ካልን ደግሞ ሃይማኖት የሚገለጠው በምግባር ነው።
ተመልካቾቻችን አሁን ደግሞ ወደ ሀረር ነው የምንወስዳችሁ። የትንሳኤ በዓል ከቅዳም ሱር አንስቶ በሀረር ከተማ በሚገኙ የተለያዩ አብያተ ክርስቲያናት በድምቀት ተከብሯል።
በዓሉ በተለይም የሰላምና የአብሮነት ከተማ በሆነችው የሀረር ከተማ የእርስ በርስ መረዳዳትና የመደጋገፍ በዓልን በሚያጠናክር መልኩ ነው ሲከበር የተስተዋለው። አሁን ወደ ሀረር እናቀናለን። ሀረር ለሰሟች አመሉ የሚመች በሐረር ከተማ ሰሞነ ሕማማት ሳምንት መገባደጃ አንስቶ የነበረው የበዓል ድባብን ጨምሮ የትንሳኤ በዓል አከባበር ምን ይመስላል የሚለው ሊነግረን ደግሞ ሪፖርተራችን ቴድሮስ ታደሰ ከሐረር ስቱዲዮ በቀጥታ መስመራችን ላይ ይገኛል። ቴዲ፣ እንኳን አደረሰ። አንተም እንደ ሐረሮቹ አንተም ሐረር ለሰው ሟች አመሉ የሚመች ከሚባሉት መካከል አንዱ አንተ ነህና በዓል እንዴት ነው ሐረር ላይ ምን ይመስላል?
እውነት ነው የሚለውን እስኪናገር የቸኮለ ይመስላል።
እሺ።
እሺ፣ አመሰግናለሁ። ለመላው የክርስትና እምነት ተከታይ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። እንዲሁም ለአንትዬና ለሰናይት እንኳን አደረሳችሁ። እንግዲህ የትንሳኤ በዓል ከትንሳኤ በዓል አስቀድሞ በተለይ የሕማማት ሳምንት መጨረሻዎቹን 3 ቀናቶች ከሕጽበተ እግር ጀምሮ የስቅለትንና እንዲሁም ደግሞ የቅዳም ስዑር በተለያዩ በተለይ በሐረር ከተማ በሚገኙ 13ቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አድባራት በተለያዩ ሃይማኖታዊ ስነስርዓቶች ሲከበር ነበረ። በዋናነት ለማንሳት ያክል በትላንትናው ዕለት በዋዜማው ማለት ነው ከምሽቱ 2 ሰዓት ጀምሮ በተለያዩ አድባራት እስከ ምሽቱ 6 ሰዓት ድረስ በማህሌት እንዲሁም ደግሞ ከ6 ሰዓት እስከ 9 ሰዓት ድረስ በተለያዩ ቅዳሴዎችና በመንፈሳዊ ዝማሬዎች ሲከበር ውሏል። እንግዲህ ቀደም ሲል አንተም ወደ አነሳው ሀሳብ ስመለስ ያው ሐረር ከተማ እንደሚታወቀው የሰላም የፍቅርና የአብሮነት ከተማ ነች። በዚህ በሐረር ከተማ ደግሞ ያው አንደኛው የምስራቋም የንግድ ቀጠና እንደመሆኗ መጠን ያው ከበዓል ገበያ ጋር ተያይዞ የእርድ እንስሳትም የሐረር ሰንጋ በስፋት የሚታይበት ነው። እንግዲህ መጠነኛ የዋጋ ጭማሪ እንደታየበት ሸማቾች ነግረውን ነበር። እኛም በተለያዩ ዘገባዎቻችን ለአድማጭ ተመልካቾቻችን ለማድረስ ሞክረናል። እንግዲህ በዋናነት ግን የትንሳኤ በዓል ላይ በተለይ ማህበረሰቡ እርስ በርስ የመጠያየቁን የመደጋገፉን እሴትና ባህል በስፋት ያሳየበት በዓል ሆኖ ታይቷል። በሐረር ከተማ ደግሞ በዋናነትም በተመሳሳይ የሃይማኖት ጥላ ስር ያሉ ብቻ ሳይሆኑ በእስልምና እምነት ተከታይ እንዲሁም ደግሞ በክርስትና እምነት ተከታዮች መካከል መጠያየቅ፣ መደጋገፍ እጅግ በጣም በስፋት የሚታየው እንዲህ አይነት ትላልቅ የሃይማኖታዊ በዓላቶች ወቅት በመሆኑ በዛሬው ዕለትም እኛም እንዳስተዋል ነው በተለያዩ አካባቢዎች ወዳጆች እንዲሁም ጎረቤትማማቾች ሲጠያየቁ ያለ እምነት ልዩነት ሲጠያየቁ ሲደጋገፉ ተመልክተናል። እንግዲህ በሐረር ከተማ የትንሳኤ በዓል ድባብ እጅግ በጣም ያማረና ደማቅ ነበር ማለት ይቻላል።
ቴዲ፣ በጣም ነው የምናመሰግነው። መልካም በዓል፣ መልካም ምሽት ይሁንልህ።
አማን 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 ይሁን ቸር ያሰማን።
አውደ ዓመት የአብሮነት ሸማ ነው። ነጋዴው ለንግድ ከሄደበት፣ ተማሪው ለትምህርት ርቆ ካለበት በአንድነት ደማቅ ጥለት የሚያስተሳስር የአንድነት ፍኖት፣ ሁሉንም ከያሉበት በህብርና በፍቅር ክር የሚያጣምር ድንቅ ውበት። እርሶም በየተሰማሩበት ወዳጅ ዘመዶን ለመጠየቅ የበኩሎን ይዘው ወደየቤቶ የሚገሰግሱበት ደማቅ ዕለት። ታዲያ ለበዓል ምን አስበዋል? ለወዳጅ ዘመዶ አገር ውጭም ሀገር ውስጥም ከያሉበት ሆነው በሲዳማ ባንክ የቆጠቡትን የሚልኩበት፣ በተለያዩ የብድርና የቁጠባ አማራጮቻችን በመጠቀም ህልሞን እውን የሚያደርጉበት ዘርፈ ብዙ አማራጮችን ይዘን መቅረባችንን ስንገልጽሎ ደስታ ይሰማናል። ሲዳማ ባንክ አክሲዮን ማህበር ለመላው ለክርስትና እምነት ተከታዮች እንኳን ለትንሣኤው በዓል በሰላም አደረሳችሁ ሲል መልካም ምኞቱን ይገልጻል። በዓሉ በብሩህ ተስፋ ያሸበረቀ ለወርቃማ አንድነታችን ደጀን ይሁንልን። ሲዳማ ባንክ አክሲዮን ማህበር። መልካም በዓል። በጋራ እንችላለን።
ምሳሌ ከላይ ተሸምኖ።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሶ። ጊፍት ሪል ስቴት በመሃል አዲስ አበባ በሁሉም አቅጣጫዎች እጅግ ውብና ቅንጡ የሆኑ አፓርትመንቶችንና የንግድ ሱቆችን ከልዩ የበዓል ቅናሽ ጋር አቅርበንሎታል። መልካም በዓል። ጊፍት ሪል ስቴት፣ ማህበረሰብን እንገነባለን።
አሽከርካሪዎች ከፍተኛ ጥንቃቄና ዝግጅት ሊያደርጉባቸው ከሚገባቸው ወቅቶች ውስጥ አንዱ ዝናባማና ጭጋጋማ በሆኑ ጊዜያቶች ውስጥ ማሽከርከር ተጠቃሽ ነው። በመሆኑም በእነዚህ ወቅቶች ውስጥ የሚደረጉ ጥንቃቄ የጎደሏቸው ጉዞዎች የራስዎንም ሆነ የሚያጓጉዙትን የህብረተሰብ ክፍል ብሎም ሌሎች የመንገድ ተጠቃሚዎችንም ለአደጋ የሚያጋልጥ በመሆኑ እባክዎን ተሽከርካሪውን ከማንቀሳቀሶ በፊት የተሽከርካሪው ጎማ ልሾ ያለመሆኑን፣ የዝናብ መጥረጊያው በአግባቡ መስራቱን፣ የትዕይንት መከታተያው ምቹ መሆኑን፣ የተሽከርካሪው ፍሬን በአግባቡ መስራቱን፣ የተሽከርካሪው መብራቶች አስፈላጊውን አገልግሎት መስጠታቸውን እንዲሁም ሌሎች አስፈላጊ የሆኑ የቅድመ ዝግጅት ስራዎችን በመከወን በዜጎች ሕይወትና ንብረት ላይ ሊደርስ የሚችል አደጋን አስቀድመው ይከላከሉ። ዜጎቻችንን ካሰቡበት በሰላም እናድርስ። የመንገድ ደህንነትና መድን ፈንድ አገልግሎት።
እንኳን አደረሰሽ እናቴ። አዎ፣ በዓሉን ለማክበር ወደ ካምፓስ የተመለስኩ ነው።
አረ ሞቅ ሞቅ እናርገው፣ ሙዚቃ ይከፈት። Data የለም ደግሞ።
አዎ፣ ሁሉም አሉ።
Hello ማሜ፣ ተሳካ? የፍንጥር አለና እንኳን አደረሳችሁ።
እንዴ ማሜ፣ ስጦታችንስ የታል?
ሁሉም ስጦታዎች እኮ አይታዩም።
ሁሉም ስጦታ የሚታይ አይደለም። በሳፋሪኮም ጥቅሎች ከቤተሰብ ከጓደኛ ጋር እንኳን አደረሳችሁ እንባባል። መልካም የትንሣኤ በዓል። ሳፋሪኮም ኢትዮጵያ፣ በአብሮነት ወደፊት።
እምነትን መሠረት አድርጎ በባህላችን ውብ ለዛ አውደ ዓመትም ጠረን አለው። ደስታችንን የሚያበዛ፣ ስሜታችንን የሚያወዛ። እንኳን አደረሳችሁ። ዘመድ ወዳጅ ተሰባስቦ በፍቅርና ደግነት ተቀራርቦ በዓሉ በደስታ ይፈካል፣ አብሮነታችን ይደምቃል። አንጋፋው ተቋማችን፣ የማንነት ቀለማችን ኢትዮ ቴሌኮም።
የዩኒቲ ዩኒቨርሲቲ ማኔጅመንት ሴኔትና ሰራተኞች እንዲሁም ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የደስታና የጤና ይሁንላችሁ። ዶክተር አረጋ ይርዳው CEO እና ፕሬዚዳንት።
ማስታወቂያ። የውጭ ምንዛሪ ፍቃድ ክልከላ የተደረገባቸው ተሽከርካሪዎችን ይመለከታል። የገንዘብ ሚኒስቴር መጋቢት 19 ቀን 2016 ዓ.ም በቁጥር ቀ ህዝባር ነ ህዝባር ተ ህዝባር 14 ህዝባር 545 ባስተላለፈው አዲስ መመሪያ በውጭ ምንዛሬ ፍቃድ ክልከላ ምክንያት ወደ አገር ውስጥ መግባት ያልቻሉ እስከ የካቲት 26 ቀን 2016 ዓ.ም ድረስ የውጭ ምንዛሬ ፍቃድ ያገኙ ተሽከርካሪዎች ወይም በራስ የውጭ ምንዛሬ ተገዝተውና ተጓጉዘው ጅቡቲ የሚገኙ ተሽከርካሪዎች በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ በኩል ከጅቡቲ ወደ አገር ውስጥ እንዲገቡና በድሬዳዋ ደረቅ ወደብ ቆይተው ውሳኔ እንዲጠባበቁ በተወሰነው መሰረት ጉዳዩ የሚመለከታችሁ አስመጪዎች ወይም ሕጋዊ ወኪሎች አስፈላጊውን ማስረጃ በማቅረብ የተሽከርካሪዎችን ዝርዝር መረጃ ለገሃር በሚገኘው በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ህንፃ ምድር ላይ ቢሮ ቁጥር 1 በመቅረብ እንድታስመዘግቡ መጋቢት 27 ቀን 2016 ዓ.ም ማስታወቂያ ማውጣታችን ይታወሳል። በዚህ መሰረት የምዝገባ ጊዜው ማክሰኞ ሚያዝያ 29 ቀን 2016 ዓ.ም የሚያበቃ መሆኑን እየገለጽን ጉዳዩ የሚመለከታችሁ አስመጪዎች ምዝገባውን በተጠቀሰው ጊዜ ውስጥ ማጠናቀቅ ያለባችሁ መሆኑን እናሳውቃለን። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ።
Beyond the sea.
የአዲስ አበባ ከተማ መንገዶች ባለስልጣን ለክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የስቅለትና የትንሣኤ በዓል በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ባለስልጣን መስሪያ ቤቱ የከተማዋን የመንገድ መሰረተ ልማት ሽፋንና ተደራሽነት ለማሳደግ በሁሉም የከተማዋ ማዕዘናት መጠነ ሰፊ የመንገድ ግንባታ ስራዎችን በማከናወን ላይ ይገኛል። ባለፉት ዓመታት ተገንብተው ለአገልግሎት የበቁ አዳዲስ መንገዶች የከተማዋን የመንገድ መረብ ይበልጥ በማስተሳሰር የትራፊክ ፍሰቱን ከማቀላጠፋቸው ባሻገር የመዲናዋን ኢኮኖሚያዊና ማህበራዊ እድገት እንዲፋጠን ጉልህ አስተዋጽኦ እያበረከቱ ይገኛሉ። ዛሬም እንደ ትላንቱ በግንባታ ሂደት ላይ የሚገኙ አዳዲስና ነባር መንገዶችን በፍጥነት በማጠናቀቅ ለአገልግሎት ለማብቃትና ልዩ ልዩ የመንገድ ጥገና ስራዎችን በስፋት በማከናወን ደህንነቱ የተጠበቀ የትራፊክ ፍሰት እንዲኖር በትጋት እየሰራ መሆኑን ሲገልጽ ከፍ ባለ አክብሮት ነው። መልካም የትንሣኤ በዓል። የአዲስ አበባ ከተማ መንገዶች ባለስልጣን።
በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን የትንሣኤ በዓል ምክንያት በማድረግ በልዩ ይዘትና አቀራረብ ወደ እናንተ የምናደርሰውን የእሁድ ዜናችንን ነው።
የዚህ የትንሳኤ በዓል ከኢትዮጵያም አልፎ በመላው ዓለም ደግሞ እምነቱን በሚከተሉት በተለያዩ ስነስርዓቶች ይከበራል። ትንሳኤ በክርስትና እምነት ተከታዮች ዘንድ የሰው ልጆችን ለማዳን መስዋዕትነት የተከፈለበት ዕለት በመሆኑ በልዩ ሁኔታ የሚከበር በዓል ነው። የዘመን አቆጣጠሯን ከኢየሱስ ክርስቶስ ልደት ጋር በማናበብ የቀመረችው ኢትዮጵያ 2016 የትንሳኤ በዓልን በዛሬው ዕለት በልዩ ሁኔታ እያከበረች ትገኛለች።
የጎርጎራውያኑን ዘመን ቀመር የሚከተሉ ካቶሊኮችና ሌሎች የምዕራባውያን ሀገራት ክርስቲያኖች ፋሲካን ቀድመው አክብረውታል። የኦሪታንያን ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች የሆኑት ኢትዮጵያ፣ ኤርትራ፣ ግብጽ፣ አርመን፣ ሶሪያና የህንድ አብያተ ክርስቲያናት የኢየሱስ ክርስቶስ የትንሳኤን በዓል ዛሬ እያከበሩ ነው። የምስራቅ ኦርቶዶክስ ቤተ ክርስቲያን አማኝ የሆኑት ሩሲያ፣ ግሪክ፣ ጆርጂያ፣ ሰርቢያ፣ ቤላሩስ፣ ሞንቴኔግሮ፣ ቡልጋሪያ፣ መቄዶኒያና ሞልዶቫስ በዓሉን የሚያከብሩት በተመሳሳይ በዛሬው ዕለት ነው።
ከዓለማችን ሕዝብ ውስጥ ደግሞ 12% የሚገመተው ክርስቲያን ሲሆን ከዚህ ውስጥ እስከ 300 ሚሊየን የኦርቶዶክስ ክርስቲያን መሆኑ መረጃዎች ያመለክታሉ። ኢትዮጵያ፣ ኤርትራና ግብጽ ከፍተኛ የኦርቶዶክስ ተዋሕዶ እምነት ተከታዮች ቁጥር ያለባቸው ሀገራት ናቸው። በምስራቅ አውሮፓ የሚገኙ እንደ ሩሲያ፣ ግሪክ፣ ጆርጂያ፣ ቡልጋሪያ፣ መቄዶንያ፣ ሞንቴኔግሮና እንደዚሁም ደግሞ ሞልዶቭም የኦርቶዶክስ እምነት ተከታዮች ያሏቸው ሀገራት ናቸው።
አንተ እንግዲህ ዛሬ ከትንሳኤ በዓል እኩል በተመሳሳይ ቀን ስለተከበረ ነው እንጂ ታላቅ በዓልም አለ አይደል? የአርበኞች ቀን የሚከበርበት ነው። የአርበኞች በዓል
ማለት አፄ ኃይለ ሥላሴ ዳግም ከ5 ዓመት የስደት ዘመን በኋላ አርበኞች ድል አድርገው ወደ ኢትዮጵያ የገቡበት ማለት ነው።
አዎ፣ በአባቶች ተጋድሎ የተገኘው ድሎች ሕያው ማድረግ ይገባል ሲሉም እንግዲህ እለቱን አስመልክተው ፕሬዚዳንት ሳህለወርቅ ዘውዴ ተናግረዋል።
83ኛው የአርበኞች መታሰቢያ በዓል ዛሬም ተከብሯል። መሐመድ አልቃድር ተጨማሪ አለው።
ኢትዮጵያ 5 ዓመትን የፈጀውን በሰው ልጅ የማይደረግ ደግሞም በሰው ልጆች ላይ የማይሆነው የተፈጸመበትን የፋሽስት ጣሊያን ወረራን በአርበኞቿ ተጋድሎ ከምድሯ ጠራርጋ ያስወጣችው ከ83 ዓመት በፊት በድል አድራጊነት ነበር። ኢትዮጵያን ለዚህ ክብር ያበቃት የአርበኞቿ ተጋድሎና መስዋዕትነት ትልቅ ድርሻ የነበረው መሆኑን የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ተናግረዋል።
የዛሬውም ትውልድ አገራችን እንደዚህ ነፃ ሆና የኖረችው አባቶቻችንና እናቶቻችን በከፈሉት ከፍተኛ መስዋዕትነት ደማቸውን አፍሰው አጥንታቸውን ከስክሰው እንደሆነ ይህንን የሚማሩበት ማድረግ የሚገባን ቀን ነው። ይህንን ጀብዱ ሕያው የምናደርገው ደግሞ ከትውልድ ወደ ትውልድ የአርበኞቻችንን ጀግንነት ለማስተላለፍ ሲቻል ነው።
የመከላከያ ሚኒስቴር የሰው ሀብት አመራር ዋና መምሪያ ኃላፊ ሌተናል ጀኔራል ሀጫሉ ሸለመ የሀገር መከላከያ ሰራዊቱ የአርበኞችን ገድል በመከተል የኢትዮጵያን ሰላም እንደሚያረጋግጥ ተናግረዋል።
ሕዝብና ለሀገር ማገልገል ክብር ነው በሚል ህዝባዊ እሴት እየተገነባ ያለው እና የጥንት ኢትዮጵያውያንን የጀግንነትና የአርበኝነት እሴት የወረሰ መከላከያ ኃይላችን አባቶቻችን ያስረከቡንን ሉዓላዊት ሀገር ለማስቀጠል አሁንም ክቡር መስዋዕትነት እየከፈለ ሲሆን የሀገራችን ሰላም አስተማማኝ እስከሚሆን ይህንኑን ለሀገራችን ሰላም መስፈን የሚከፍለውን ዋጋ አጠናክሮ እንደሚቀጥል በዚሁ አጋጣሚ ላረጋግጥላችሁ ይፈልጋለሁ።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን 83ኛው የአርበኞች መታሰቢያ አባት አርበኞች በታላቅ ክብር የሚታወሱበት እንደሆነ አንስተዋል።
የ83ኛውን የድል ቀንና የትንሣኤ በዓል ስናከብር የጥንታዊት ኢትዮጵያ ጀግኖች ማህበር ለዚህ ያበቁንን ማህበራችንን የመሰረቱትን አባት አርበኞቻችንን በታላቅ ክብር እናስባቸዋለን። በስደት ላይ የነበረው የኢትዮጵያ ንጉሠ ነገሥት መንግስት የአርበኝነት ጦርነቱን በመምራት ለድል ያበቃንንም በክብር እናስታውሳቸዋለን። እኛን ከፋሽዝም ቀንበር ነፃ ለማድረግ የተዋጉትን የአፍሪካ አገሮች ባለውለታችንን በዚሁ እናስታውሳቸዋለን።
83ኛው የአርበኞች ቀን መታሰቢያ በዓል 4 ኪሎ በሚገኘው የአርበኞች መታሰቢያ ሐውልት አርበኞች፣ የአርበኛ ቤተሰቦች፣ የመከላከያ ሰራዊት አባላት እንዲሁም የመንግስት ከፍተኛ የስራ ኃላፊዎችና የዲፕሎማቲክ ማህበረሰብ ተወካዮች የአበባ ጉንጉን በማኖር ተከብሯል።
ተመልካቾቻችን፣ አሁን ደግሞ ቀደም ሲል ወደ አስተዋወቅናቸው በበዓላት ወቅት በቤት ውስጥ ወደሚዘጋጁ በተለይ ጠላና ጠጅን ወደ ተመለከተው ጉዳያችን የምናልፈው።
የጠላና ጠጅ ጉዳይ ብዙ ጊዜ በዓላት ሲመጡ ይሰናዳሉ። አሁን ደግሞ በሀዘንም በተስካርም ጊዜም የሚዘጋጁበት ጊዜም በጣም ብዙ ነው። ሜሮን በረዳ በዚህ ጉዳይ ላይ አንድ ያሰናዳችው ዘገባ አለ። ወደዛ እንለፍ።
በኢትዮጵያውያን ዘንድ በዓላትን ያደምቃሉ ተብለው ከሚጠቀሱ ነገሮች አንዱ ከበዓሉ ከመድረሱ በፊት የሚደረጉ የተለያዩ ዝግጅቶች ናቸው። እንግዲህ ከነዚህ ዝግጅቶች መካከል ደግሞ ጠጅ መጣልና ጠላ መጥመቅ በዋነኝነት የሚጠቀሰው ነው። አሁን አሁን ደግሞ እንግዲህ የሰዎችን ጊዜ ለማቅለል ሲባል የተለያዩ ሰዎች እንግዲህ እነዚህን ዝግጅቶች በማዘጋጀት ለገበያ እያቀረቡ ነው የሚገኙት። እኛም እንግዲህ ከነዚህ መካከል አንዱ በሆነው በሰናይ ጠላ ተገኝተን ዝግጅቱን ምን ይመስላል የሚለውን እንከታተላለን። አብራችሁ ነው። እንዴት አረፈድሽ? እንዴት ነሽ? ስራ ላይ ነሽ? ስራ ላይ ነው የደረስኩት። እሺ፣ በጣም ጥሩ። ዛሬ የጠላና የጠጅ ዝግጅትሽን ለማየት ነው የመጣ ነው። እንግዲህ ምን ይመስላል የሚለውን፣ ከምንድን ነው የሚጀምረው የሚለውን በጠቅላላ ታሳይናለሽ ማለት ነው።
እሺ ሜሪዬ፣ በቅድሚያ አመሰግናለሁ። እንኳን በሰላም አደረሳችሁ። 2 ሳምንት ቀድመው ከገበያ ገዛዝተው አንድ ቀን ተፈጭቶ ያልቃል። በአንድ ሳምንት ደግሞ ጠላው ይደርሳል። ይሄ ብቅልና ጌሾ ነው፣ የተመጠነ ብቅልና ጌሾ ነው። ይሄ ብቅልና ጌሾ ለመድረስ ብቅሉ ይበቀላል፣ ጌሾ ከገበያ ይገዛል፣ ይለቀማል። ብቅል እንግዲህ ራሱን የቻለ process አለው። በብቅል ሂደት ውስጥ አልፎ ይፈጫል ማለት ነው። ደርቆ ሁሉም ተቀላቅሎ ይፈጫል። ይሄ ከዚህ በፊት ያለፈ process ነው። ግን በዓላት ሲመጡ ግን ከአንድ ወር በፊት ቀድመን ይህንን process እንጀምረዋለን።
እነዚህን ነገሮች አሁን እኔ ሳንብኝ አሁን ብቅልና ጌሾ ነው ያልሽኝ አይደል? ለየብቻ ነው ማውቃቸው፣ ማለት ለየብቻ ተደርጎ ብቅሉ ተበቅሎ ከዛ ጌሾ ደግሞ ለብቻ ተወቅጦ ምናምን፣ ይሄ አንድ ላይ መሆኑ
ይሄ አንድ ላይ ለመሆን ልዩነት አለ። እኛ ምንድነው በብዙም ስለሆነ የምንሰራው በተቻለ መጠንም process ኦችን reduce እናደርጋለን እና በሙቀጫ ለመውቀጥ አሁን ካለው ነባራዊ ሁኔታ ጋር አይመችም። ስለማይመች የምናደርገው ምንድን ነው መሰለሽ፣ ብቅል የበቀልነውን ብቅል ከጌሾ ጋር አድርገን እንፈጨዋለን። Process ኡን በጣም ይቀንስልናልና ወፍጮ ቤት ማስፈጨት ይቀንስልናል።
ይህንን እንመዝናለን።
ስንት ኪሎ ነው የሚያስፈልገው?
ለዛሬ 5 ኪሎ ይበቃናል።
ስለዚህ ትንሽ መጨመር ያስፈልጋል።
አዎ።
አሁን እየታጠነ ነው። ድፍድፍ አለ። ሲደርስ ደግሞ ዳግማ ትንሳኤ ላይ እንገናኛለን ማለት ነው።
ከነንትኑ እንመጣለን።
ለማንኛውም ለመላው ኢትዮጵያውያን በሙሉ ትንሳኤ በዓል በደስታ እንዳሳለፋችሁ ተስፋ እናደርጋለን።
አዎ፣ በርከት ያለ የትንሳኤ በዓልን የተመለከቱ ዝግጅቶችን ያጠናቀርንበት የእሁድ ምሽት የትንሳኤ በዓል ዜናዎቻችን እነዚህን ይመስሉ ነበር።
ሰናይት ብርሃኔና አንተነህ ደግፌ ዜናዎቹን እየመራን ቆይታ አደረግን። ዳይሬክተራችን ቃሲም እንደዚሁም አህመድ ራመቶና ሰይድ አለሙ ዜናዎቹን በማስተባበር በማስፈጸም፣ ካሜራማናችን ተካልኝ ድንቁ፣ ሌሎችም የስቱዲዮ ባለሙያዎች ከኛ ጋር ነበሩ። ሁላችሁም ከኛ ጋር ስለነበራችሁ በጣም እናመሰግናለን። መልካም ምሽት፣ መልካም በዓል፣ ሰላም ደሩ።